ሰላም፣ ይህ እንግዲህ የ CSS እና HTML፣ pure CSS እና HTML የምሳሌ ትምህርት ነው። ይህ ማለት በዚህ ትምህርት ይህንን website design አድርገን ሰርተን CSS ላይ መጠቀም፣ modern CSS ን ስንጠቀም የምናደርጋቸውን ወይም የምንጠቀማቸውን rule ኦች እዚህ ላይ ተጠቅመን ሙሉ ለሙሉ አጠቃቀማቸውን እናያለን። ይህንንም ስንል ያው እንደ grid፣ flex ን፣ የተለያዩ አይነት የ unit ኦችን እንዲሁም media query ን፣ responsive web design ን እናያለን እዚህ ላይ። እና ይህንን website ነው የምንሰራው። Pure HTML ነው፣ የትም ገጽ አይሄድም። ግን እንደምናየው እዚህ ጋር ሜኑ አሉት። እነዚህ ሜኑዎች ያው ስንጠጋቸው የምናየው image አለ፣ እዚህ ማለት የምናየው ለውጥ አለ፣ transition አለ ማለት ነው። ከሆነ color ወደ ሌላ ይቀየራል ስንጠጋ፣ ያው icon ኣችን እንዳለ ነው። ከዛ ደግሞ ይህንን ትልቅ image እዚህ ውስጥ ሙሉ ለሙሉ ጨምረን ቋሚ የሆነ width ሰጥተነዋል ሁሉም የ website ውስጥ ለሚገኙ ነገሮች በሙሉ። እንደምናየው ከዚህ እስከዚህ አያልፍም፣ በሙሉ ቋሚ የሆነ width ነው። እዚህ ግን እዚህ ጋር ይሄኛው absolute positioning ተጠቅሞ ከጥግ ጋር ሊሆን ይችላል። እና እዚህ ጋር ደግሞ የተለያዩ icon ኦች አሉ፣ በምስል መልክ ያሉ icon ኦች ስንጠጋቸው እነዚህም ለውጥ ያሳያሉ እንደምናየው፣ እና እነዚህን እናያለን። ከዛ በኋላ እዚህ ጋር አንድ text አለን። Text ኡ ደግሞ ሁለት፣ እንግዲህ እነዚህ የሚጠቀሙት flex ነው። Flex ን ተጠቅመን እዚህ ጋር እነዚህ ቦታቸውን አስይዘናል። እንዳለ ዲዛይኑም የሚወስደው flex ን ይሆናል እና row እና column ተጠቅሞም ዲዛይን ያደርጋል። እነዚህም በዚሁ መልክ flex ነው የሚጠቀሙት። እነዚህ ትናንሽ icon ኦች ደግሞ grid ን ይጠቀማሉ። ሁለቱ እዚህ ጋር እንዲሆኑና አንደኛው ብቻውን ከስር እንዲሆን የመሳሰሉት። እነዚህ ሁለቱ አሁን flex ተጠቅመው ጎን ለጎን ሆነዋል። ደግሞ button ኣችን እንደምናየው style ስንሰጥ ስንጠጋው ያው transition ያደርጋል ወደ ሌላ color እና የ text ኡን color ተቃራኒውን color ይይዛል። እንዲሁም እዚህ ጋር ደግሞ grid ተጠቅመን የተለያዩ item ኦችን ጨምረናል። በዚህ መልክ div ኦች ናቸው እና image ኡን ስንጠጋ ያው zoom in zoom out ያደርጋል። ይህም transition ነው እና ከስር እንደዚሁም ስንጠጋ text ኡን በዚህ መልክ ለውጥ ያሳየናል። እና ከዛ ደግሞ እዚህ ከስር ያው footer አለን። Footer ኡም ያው እንዲሁ የሚጠቀመው flex ነው። ሶስቱም ራሳቸውን የቻሉ column ሆነው እዚህ ጋር ተቀምጠዋል። እና ይሄኛው section እና ይሄኛው ደግሞ ራሱን የቻለ flex ይጠቀማል። ከእንደገና ከላይና ከታች ሆነዋል። ይሄኛው row ቢጠቀም ይሄኛው ደግሞ column ተጠቅሟል። እነዚህን እናያለን። ከዛ በኋላ ደግሞ ያው media query ን ስንጠቀም responsive web design ለተለያዩ screen ኦች እንዴት ነው የሚሆነው የሚለውን እናያለን። ለእሱ ደግሞ ያው inspect እናርግና responsive design mode ላይ እንቀይረው፣ debug ስናደርግ ማለት ነው እንደሚመስለኝ። እና እንደምናየው screen size ኡ በተቀያየረ ቁጥር ችግር ያመጣል website ኣችን ለሚለው ነው responsive design ን ማከናወን የሚገባን። እና screen ኡ በጨመረ ቁጥር እንደምናየው ይህን ይመስላል። Screen ኡን በቀነስነው ቁጥር ደግሞ ያው የ text ኣቸው በ size ኡና በአቀማመጣቸው ያለውን የ CSS rule እየቀያየርን እናስተካክላለን። ይህ በሙከራ የምናገኘው ውጤት ነው። ስንጠጋ እንደምናየው እያነሰ በመጣ ቁጥር size ኡን እያሳነስን፣ position ኣቸውን እየቀያየርን፣ ያሉበትን column የነበሩትን row የነበረውን column እያረግን፣ grid ኦቹን ቅድም አራት የነበረውን ሁለት እያረግን፣ እንዲሁም እንደ size ይወስናል። ሶስት ነው እዚህ ጋር፣ አሁን ሁለት ይሆናል። ከዛ ደግሞ እያነሰ በመጣ ቁጥር እንደምናየው ሁሉም ነገር እየተቀየረ ይመጣል። አሁን navigation ራሱ በአቅሙ navigation ኑ ጠፋ። አሁን ምን ሆነ? Hamburger menu መጠቀምና click አድርገን ነው navigation ኑን የምናገኘው። እነዚህን እንዴት እንደምናከናውን በ media query፣ ይህ የሚጠቅመው ምንድን ነው? ሁል ጊዜ website ኣችንን መጥቶ የሚያይልን desktop ሊኖረው አይችልም። ስልክ ሊሆን ይችላል። ስልክ ከሆነ ያው እንግዲህ በዚህ መልክ ስልኩን ይጠቀማል ማለት ነው እንደምናየው። እና እነዚህን እንዴት እንደምናከናውን እናያለን። ይህንን ማድረግ ቀላል ነው። ይህ pure CSS እና HTML tutorial ነው እና JavaScript ሳንጠቀም ይህንን website እንዴት ዲዛይን እንደምናደርግ እናያለን እና subscribe ማድረግ እንዳትረሱ። እንግዲህ መጀመሪያ የምንጀምረው ያው የ website ኣችንን project folder በማዘጋጀት ይሆናል። ይህንንም ማለት መጀመሪያ ያው folder create ማድረግ አለብን። ስለዚህ እዚህ ጋር መጣና desktop ላይ ሄዳለሁ። አንድ ባዶ የ website folder create አደርጋለሁ። ኢትዮ ዌብ አዲስ እንበለው። ከዛ በኋላ ይህንን እንዝጋውና ያው desktop ኣችን ላይ ነው folder create ማድረግ እንችላለን። Visual Studio Code ላይ ከፍተዋለሁ። እንዳልኩት የምጠቀመው Visual Studio Code ነው። እዚህ መተን desktop web አዲስ የሚለውን ከፈትነው። ከዛ በኋላ ያው website ኣችን የሚፈልገው ምንድን ነው? CSS፣ pure HTML እና CSS website design ስለምናደርግ የ CSS፣ የ font፣ የ image folder create እናደርጋለን። እዚህ ውስጥ folder create ለማድረግ ያው እቺ click እናደርጋለን። CSS እንለዋለን። ከዛ በመቀጠል ደግሞ image እንላለን። ከዛ በመቀጠል ደግሞ ውጭ መሆን አለበት fonts እንላለን።
እና መጀመሪያ የምንጠቀመው font ምን አይነት ነው ለሚለው ያው እኔ የምጠቀመው አማርኛ font ነው። የምንጠቀመው አማርኛ ነው ለ website ኡ። ስለዚህ ኦንላይን ላይ ጉግል አሪፍ የአማርኛ font አለ። ይህንን search ብናደርግ Noto Fonts የሚለው እናገኛለን። እዚህ መተን ያው fonts ብለን እዚህ ጋር ኢትዮ ብል ያው የአማርኛ font ይመጣል። ይህንን download እናደርገዋለን። እንከፍተውና ያው ከፍተን እነዚህን አራቱን መጨመር እንችላለን። እኔ ግን የምጠቀመው አንዱን ብቻ ነው፣ ይሄኛውን ብቻ ነው። ይህንን extract አድርገዋለሁ። Extract ማድረገው desktop ላይ ሄጄ ኢትዮ ዌብ አዲስ የሚለው folder ውስጥ font create ያደረግንበት folder ውስጥ extract እናደርገዋለን። ይህንን ዘጋውና ይህንን ስንከፍተው እንግዲህ እንደምናየው folder ኡ አለ፣ font ኦቹ አሉ። የተለያዩ font ናቸው። እንግዲህ እኔ የምጠቀመው regular የሚለው ነው። ይህንን ካዘጋጀን በኋላ የሚቀጥለው step ኣችን ደግሞ ያው ፕሮጀክታችን image ይፈልጋል እና እነዛን image ኦች በጊዜ ከ online download አድርጌ ሰብስብስብ ያለው እነዚህ image ኦች ይህን ይመስላሉ። እነዚህን ያው እንግዲህ ለፕሮጀክቱ የሚያስፈልጉ image ኦች ናቸው። የምትፈልጉት ከሆነ ያው ይህንን website GitHub ላይ host ስለማድረገው ከዛ link ኡም ከቪዲዮ በታች ስለሚሆን ከዛ መሰብሰብ እንችላለን። ያው ይህንን ኮፒ አድርገን የፕሮጀክት folder ኣችን ውስጥ መጨመር ነው። እንግዲህ የፕሮጀክት folder ኣችን ይሄ ነው፣ እንደምናየው ባዶ ነው። እዚህ ውስጥ paste አድርገዋለሁ። እንግዲህ እንደምናየው አራት ትላልቅ picture ኦች አሉን እና ደግሞ ለ grid design ስናደርግ የምንጠቀማቸው እነዚህ አሉ። እንዲሁም ሎጎ አዘጋጅቻለሁ። እኔ ራሴ የሰራሁት ሎጎ ነው ይሄ አለን። ይህንን ካረግን በኋላ የሚቀጥለው step ኣችን ደግሞ ምንድን ነው? ያው index HTML ገጽ create ማድረግ ነው። ምክንያቱም ያው ሁሉም website የመጀመሪያ ገጹ index HTML ነው። ስለዚህ እዚህ መጥቼ index.HTML እላለሁ። ከዛ Visual Studio Code ላይ template አለን የ HTML፣ ያንን እንሰጠዋለን። Shift ብዬ exclamation ባረግ ይህንን template ይሰጠኛል። ለ HTML ገጹ title እንስጠው፣ በአማርኛ አዲስ ከተማ ብለን በዚህ መልክ ስም እንሰጠዋለን። ከዛ በኋላ ሌላ የሚያስፈልገን ምንድን ነው? Website ኣችን ላይ የተለያዩ icon ኦች አሉ። እነዛ icon ኦች font ናቸው። እነዛ font icon ኦች እኔ ዲዛይን አላረኳቸው፣ ያው ከ Google Material CSS design ላይ የመጡ፣ ከ CDN link ላይ የመጡ font ኦች ናቸው። እነሱን መጠቀም አለብን። እናም material icon ብለን icons material CSS icon ብለን search ብናደርግ ይሄ ይመጣልናል። የመጀመሪያው link ነው። ይህንን ነው የምንጠቀመው። የተለያዩ icon ኦች አሉ። እነዚህን icon ኦች እንጠቀማለን። ስለዚህ ይህንን link copy አድርግና ያው Visual Studio Code ላይ መጣና ከዚህ በታች paste አድርገዋለሁ። ከዛ በኋላ ደግሞ CSS ን ከ HTML ጋር አገናኛለሁ። ስለዚህ የ CSS file ያስፈልገኛል። ይህንንም create ማድረገው እዚህ folder ውስጥ ነው። Styles.css እንበለው። ከዛ በኋላ እዚህ ጋር እንምጣና ምን እንላለን? Link እንበል። ከዛ rel እንልና type ኡ ምንድነው? Style sheet ነው። ከዛ href ብለን የሚገኘው CSS folder ውስጥ ነው። Style CSS ነው። ከዛ እንዘጋዋለን። እንግዲህ እንደምናየው folder ኣችንና ፕሮጀክታችንን structure አድርገን አዘጋጅተነዋል፣ ጨርሰናል። አሁን ያው እንግዲህ website ኣችንን ዲዛይን ማድረግ ነው። እንግዲህ የምንጀምረው ያው በ CSS style sheet ላይ font የምንጠቀመው font በመግለጽ ይሆናል። መጀመሪያ ያው እንግዲህ font ለመጨመር የምንጠቀመው የራሳችን font ከሆነ ያው font face የሚል property ነው CSS 3 ላይ። ይህ ማለት font family ላይ እንዲቀለን የራሳችን ስም እንሰጠዋለን። ለምሳሌ እኔ Noto Serif Ethiopic ልበለው። ከዛ በኋላ እዚህ URL የሚለው source ኡ ላይ የት ነው የሚገኘው የሚለውን እንገልጻለን። አሁንም double comma single comma አድርገን ያው የሚገኘው font folder ውስጥ ነው። Noto folder አለ ውስጡ። እኛ የምንፈልገው regular ኡ እንሰጠዋለን። ከዛ ከዚህ ቀጥለን ደግሞ ካጠገቡ ማለት ነው የምንጨምረው property አለ። ይህም property የ format property ነው። Format ኡ የሚገልጸው ምን አይነት font እንደሆነ ነው። Format እንልና አሁንም በ single quotation ውስጥ TrueType ብለን እንላለን። ይህንን በትክክል type ማድረግ መርሳት የለብንም፣ በተለይ የ font ኡን ስም። ከዛ በኋላ የመጀመሪያው የ CSS rule ኣችን ምንድን ነው? ያው ገጹ ወይም ማንኛውም browser የሆነ default የሆነ property ስለሚሰጥ ያንን reset ማድረግ ነው። ያው star ማለት ለሁሉም የሚሆን rule ለማለት ነው። ይህንን rule እንወስድና ያው margin ኑን 0 pixel እናደርጋለን። Padding ን 0 pixel እናደርጋለን እና እንዲሁም box size ኡን ያው border box እናደርገዋለን። ከዛ font family ውን ደግሞ የራሳችንን font እንጠቀማለን ማለት ነው። እዚጋ መጣና ያው font family ማለት አለብኝ። የምጠቀመው ያለ double quotation Noto Serif Ethiopic ብዬ ማለት ነው። ከዛ ይህንን save እናደርጋለን ማለት ነው። ይህ እንግዲህ የመጀመሪያ step ኣችን እና በመቀጠል ደግሞ የምናደርገው ምን አይነት color ነው ለ website ኣችን? Website ኡን ብናየው እንደምናየው እዚህ የተለያዩ color ኦችን እንጠቀማለን። አንዱ እንደ ቢጫ አይነት ነው፣ dark green ነው፣ ጥቁር የሆነ green ነው እና ነጭ color አለን የመሳሰሉት። እነዚህን በየቦታው የ color ኦቹን አይነት ከመግለጽ የ CSS variable create የማድረጊያ property ን ተጠቅመን variable create አድርገን variable ኡን refer ማድረግ እንችላለን። ይህንንም ለማድረግ እዚህ ጋር እንመጣና ከዚህ በላይ መሰለኝ CSS 3 ላይ root እንላለን። ከዛ በኋላ ያው primary፣ ለምሳሌ primary ብለው ስሙን primary main color ነው እንበል እና የምፈልገው ምንድነው RGB እናድርግ። ለምሳሌ ከፈለኩም hexadecimal መጠቀም እችላለሁ። እኔ RGB እጠቀማለሁ። እኔ የምጠቀማቸውን color ኦች ነው እዚህ ጋር የምገልጸው። በጊዜ አዘጋጅቻለሁ። 52 ይሄ dark green ነው እና 59 ነው። ይሄ አንዱ ነው እንደምናየው እና የቀሩትን ደግሞ paste አደርጋለሁ። ሁሉንም type አላደርግም ያው ጊዜ ለመቆጠብ እና እነዚህን property ዎች እንጠቀማለን። እዚህ ጋር መዝጋት አንርሳ። እንደምናየው ያው main primary color አሁንም RGB 18 52 19 ነው። Light የሆነ green ከሆነ ደግሞ ይህን ይመስላል። እንደምናየው 12 83። Accent color የ hexadecimal የተጠቀምኩት ቢጫ ነገር ነው። ነጭ ነጭ ነው። Gray ደግሞ gray ነው። ይሄኛውን gray ነው የተጠቀምኩት። ከዛ ደግሞ maximum width የሚል property ጨምሬያለሁ። ይህ ማለት ገጹ ምንም ያህል የ browser የ screen ኣችን ስፋት ቢተልቅ ከዚህ በላይ እንዳይሆን 85 ems። እነዚህ unit ኦች ምን እንደሆኑ CSS tutorial ላይ አይተናል እና 85.375 ems ተጠቅሜያለሁ እና እነዚህን property ዎች አዘጋጅተናል ቀደም ብለን፣ ምክንያቱም እየደጋገምን መጻፍ አያስፈልገንም website ኣችን design ስናደርግ ወይም CSS ኣችንን rule ስንጨምር ማለት ነው። እንግዲህ የምንጀምረው ከ website ኡ header ይሆን። እንግዲህ እንደምናየው header ኣችን ሁለት section አለው። አንድ ከላይ ኢሜይል እና ስልክ ቁጥር የሚይዝ፣ ከስር ደግሞ navigation። ከላይኛው እንጀምራለን እና መጀመሪያ ያው እንግዲህ HTML ላይ መጣና ለ body ID ስም ሰጠዋለሁ። ይህም ማለት ያው ID ብዬ top እለዋለሁ። ከዛ ለላይኛው ኮንቴነር እና ሁሉንም header ኦች የሚይዛቸው ሁለቱንም header ኦች የሚይዝ አንድ ኮንቴነር ወይም div ጨምራለሁ ወይም header ጨምራለሁ። Header tag ን ተጠቅሜ እና ይህ header class ስሙ main header ይለናል። ሁለቱም ኮንቴነሮች የሚይዝ ነው። ከዛ ሌላኛው ኮንቴነር አንድ ሙሉ ኮንቴነር እና ውስጡ ደግሞ እነዛን ኢሜይል እና ስልኮችን የሚይዝ ሌላ ኮንቴነር ጨምራለሁ። የመጀመሪያው ኮንቴነር ያው main header top container እለዋለሁ። ከዛ በኋላ እዚህ ውስጥ ሌላ ኮንቴነር እፈልጋለሁ። ይህም ምክንያት አለኝ። ይሄኛው የውጭ container main header top container የሚለው ከጥግ እስከ ጥግ website ኡ በሰፋ ቁጥር አብሮ የሚሰፋ ነው። ግን ሁለተኛው ኮንቴነር ግን maximum width የሚይዝ ነው። Website ኡ ከሰፋ አብሮ አይሰፋም። ያንን maximum width ይዞ ይቀመጣል እና ይህን main header top ብየዋለሁ። ከዛ እዚህ ውስጥ item ኦቹን ማለትም ስልክ ቁጥሩንና ኢሜይሉን እጨምራለሁ። እነዚህም ያው anchor tag ናቸው። Class ስም አላቸው። ሁለቱም icon ናቸው። Small material icon class ን ተጠቅሜ ወይም እዚህ ጋር Material CSS ን ተጠቅመን ይህንን icon load አድርገን የስልክና ኢሜይል እና text ሰጥተናቸዋል። እነዚህን እንጠቀማለን እና ይህንን save ባረገው እና website ኡን ብናይ መጀመሪያ run እናርገው። Website ኡ ይህንን ይመስላል እና ምንም style የለውም፣ ግን icon ኦቹ ተጠቅሜያለሁ። ይህን right click አድርጌ inspect ባረገው እንደምናየው ገጻችን የሰጠነውን structure ይዟል። እና አሁን ምንድን ነው የምናደርገው? Style እንስጥ። ያው CSS ላይ መጥቼ እንግዲህ ወደ CSS እንሂድና እዚህ ጋር አንድ መለያ ለ header ኡን style እንደማድረግ መለያ ልስጠው። እነዚህን ሁለት መለያ ሰጠውና የመጀመሪያውን style ሰጠዋለሁ። እንግዲህ የመጀመሪያው style የሚሆነው ምንድን ነው? ኮንቴነሩን ነው style የምናደርገው። ይህ ኮንቴነር እንግዲህ የ main header top container ይሆናል ይሄኛው ማለት ነው። ይህንን container display flex እናደርገዋለን። ምክንያቱም ይህ ኮንቴነር የሚጠቀመው ጥቅሙ ምንድን ነው? ይህ ኮንቴነር ጥቅሙ እነዚህን ይሄኛውን መሀል ያለውን ኮንቴነር እንቅ አድርጎ ነው የሚይዘው። ስለዚህ flex አድርገውና መሀል ላይ እንዲሆኑ item ኦቹ ይረዳናል። እና background ደግሞ ያው primary color ን ይህን እሰጠዋለሁ። ከዛ በመቀጠል የ top header main header top ን style እናደርጋለን። Main header top ይሄኛው ኮንቴነር ነው። ይህ ኮንቴነር ደግሞ item ኦቹን የሚይዘው ነው። ስለዚህ ይህ container padding እንዲኖረው በ item ኦቹ መካከል፣ ከዛ ደግሞ maximum width እንዳልኩት ከዚህ በላይ እንዳይሄድ ከ85.375 ems እንዳያልፍ እናደርገዋለን። ከዛ በኋላ ደግሞ width ኡን ደግሞ ያው ምንም ለውጥ የለም፣ maximum width መጠቀም እንችላለን። Text ኦችን ደግሞ align እናደርጋቸዋል ወደ ታች እንዳይሄዱ ማለት ነው ሲረዝም፣ እና align የምናደርገው ደግሞ ከቀኝ በኩል እናደርገዋለን ማለት ነው። እና ይህንን ካረግን በኋላ የሚቀጥለው style ኣችን የሚሆነው ያው እያንዳንዱን anchor style እንሰጠዋለን ማለት ነው። እና ለ anchor ኡ ደግሞ የምንሰጠው style ይህንን ይሆናል። ይህ style እንዳልኩት እያንዳንዱን anchor እዚህ main header top ውስጥ የሚገኙትን style ያደርጋል። ይህ ማለት decoration ካለ ለምሳሌ underscore እና blue color ካለው እሱን ያጠፋልናል። ከዛ በኋላ ደግሞ font size ኡን ያው እንጨምራለን። በ font size እንሰጠዋለን። 0.7 rems ነው የሰጠነው። Margin ከ left በኩል ደግሞ ከግራ በኩል እንሰጠዋለን 0 ነጥብ rems። Color ኦቹን ደግሞ የ text ኦቹን ነጭ እናደርጋለን። እና ለአሁን ዝም ብዬ ይህንን save አድርጌ ብናየው ያው የሆነ ለውጥ እናያለን። እዚህ ጋር መጥቼ ይህን ባመጣው እንደምናየው የላይኛው ኮንቴነር ስርዓት ይዟል። አሁን color ኡ ነጭ ነው። ኮንቴነሩ እንዳለ Background color ይዟል። ከዛ በመቀጠል style የምናደርገው icon ኦቹን ይሆናል። Icon ኦቹ color እንዲኖራቸው ፈልጋለሁ። ይህም ቢጫ color እንዲኖር ማለት ነው፣ እንዲታዩ። ስለዚህ ለእነሱ ደግሞ እዚህ ጋር መተን ያው style እንሰጣቸዋለን። ይህ style main header top ን ወስዶ anchor ኡን ይጨምርና ይወስድና anchor ውስጥ የሚገኙትን icon ኦች በሙሉ style ያደርጋል። Background ኣቸውን accent color፣ ይህንን color ቢጫ color ይወስዳል። Border ኣቸው የ icon ኦቹ box ውስጥ ስለሚሆኑ box ኡ border radius እንዲኖረውና 0.3 rem padding እንዲኖረው በቦርደሩና በአይከኖቹ መካከል፣ ማለት ያ በቦርደሩና በአይከኖቹ መካከል padding እንዲኖረው 0.09 rem እንሰጠዋለን። አሁን ይህንን save ብናደርገው እና ወደ ዲዛይናችን ብንሄድ ያው ቢጫ color አለው container ኡ፣ የ icon ኦቹ border ኡ radius አለው እና ቢጫ ነው color ኡ። እንዲሁም ሁሉም ነገር አሁን ጨርሰናል ማለት ነው። እንግዲህ በመቀጠል የምናዘጋጀው ያው የ navigation menu area ን ይሆን። ይህም የሚያጠቃልለው image አለው፣ የተለያዩ navigation ገጾች አሉት። ይህንን እንሰራለን። ይህንን የምንሰራው ያው አሁንም header tag ውስጥ ይሆናል። እንደምናየው እዚህ ጋር header tag አለን እና እዚህ header tag ውስጥ ሌላ ኮንቴነር እንጨምራለን፣ የ div container ማለት ነው። ይህ ኮንቴነር ያው እንግዲህ የሚይዘው navigation ኦቹ ይሆናል እና ይህ ኮንቴነር ሁለት ሌላ ኮንቴነሮች፣ አንድ የመጀመሪያው ኮንቴነር ሁለት ሌላ ኮንቴነሮች ይዛል። የመጀመሪያው ለሎጎ፣ የሚቀጥለው ደግሞ ለ navigation text ኦች ይሆናል። ስለዚህ ያንን ኮንቴነር እንጨምራለን። ስሙንም main header logo nav background ብየዋለሁ። ከዛ እዚህ ውስጥ ይህ ለ background ኡ ነው፣ ሁሉንም አጠቃሎ የሚይዘው እና ሙሉ ገጹ ሲሰፋ አብሮ የሚሰፋ ነው። ግን ሌላ ኮንቴነር ደግሞ ገጹ fixed የሆነ length ያም የሰጠነውን fixed maximum width እንዲይዝ ሌላ ኮንቴነር፣ አንድ ባዶ ኮንቴነር እንጨምራለን። ይህንንም main header logo nav container div ነው። Class ስሙ ይህን ይመስላል። ከዛ በመቀጠል ሁለቱን item ኦች እጨምራለሁ። የመጀመሪያው image ነው። የሚቀጥለው ደግሞ navigation ኦቹ እና የመጀመሪያው እንግዲህ image ኡ main header logo class ስም አለው፣ anchor አለው። ያ anchor የትም አይሄድም። ውስጡ ግን image አለ። ኢሜጁ የሚመጣው ያው ከ image ገጼ ነው። የኢሜጁ ስም logo PNG ይባላል። Alternate ስምም ሰጥተነዋል፣ ድንገት image ኡ load ካልተደረገ። ከዛ በኋላ የሚቀጥለው ደግሞ የ element ኦቹ እነዚህ navigation ኦቹ container ይሆናል። ይህ container unordered list ይይዛል። Class ም ሰጥቼዋለሁ። Main header navigation ብዬዋለሁ እና unordered list ኦቹ items ናቸው። የ class ስሙ main header items ብሎ ይዘዋል እና እያንዳንዱ list ኦች ደግሞ ያው ከነስማቸው list ውስጥ ገብተው የ item ኦቹ class ስም main header item ብየዋለሁ እና anchor ውስጥ የ text ኡን ስም ሰተነው የትም አይሄድም። ይህም እንግዲህ href ኡ hashtag ሆኗል እና ስድስት ሰባት ጨምረናል ማለት ነው። ይህንን save ብናደርገው እና ብናየው ወደ ገጻችን እንሂድና ይህን ይመስላል። እንደምናየው image አለን፣ ሎጎ አለን፣ ከዛ ደግሞ የተለያዩ list ኦች አሉ። ይህንን style እንስጠው። እንግዲህ style CSS ላይ እንመጣና ያው እዚህ ጋር አንድ የ navigation ብቻ block እንጨምር ለመለየት እና እዚህ ጋር መጥቼ ይህን እንጨምራለሁ። ከዛ እዚህ ውስጥ ለ navigation እና logo style እንሰጣለን። እንግዲህ የምንጀምረው ያው በ main header logo navigation background ይሆናል። Background ኡን color እንሰጠዋል። Save ባረገው ማለት color አልሰጠነው። ያደረግነው ምንድን ነው? Display ኡን ቀይረነዋል። ወደ flex አድርገን item ኦቹ ሁለቱ navigation ኑና የ navigation ኦቹ unordered list ኦች መሀል እንዲሆኑ አድርገናል። እዚህ ጋር እንደምናየው መሀል ሆነዋል። ከጥግ ወደ መሀል ገብተዋል። ከዛ በኋላ በመቀጠል ደግሞ የምናደርገው ያው የ container ኡን የ logo container ኡን width እናስተካክላለን። ይህ ማለት ይሄኛውን container div style እንሰጠዋለን። ይህም style ምንድን ነው የሚሆነው? Maximum width ያገኛል። Maximum width ኡ ከዚህ እንዳያልፍ ነው የምንፈልገው። ምክንያቱም ገጹ ወይም screen ኣችን በተለቀ ቁጥር አብሮ እንዲተልቅ አንፈልግም። የገጹ ምስል ይበላሻል፣ distorted ይሆናል። ስለዚህ በዚህ style maximum width ይህን ይመስላል። Width ም ሰጥቼዋለሁ፣ አስፈላጊ ነው ይሄ። Width ኡም max width ን ይጠቀማል። ከዛ አሁንም display ውን flex አድርገነዋል። ምክንያት አለ ለዚህ፣ ምክንያቱን እናያለን። እና እነዚህን display ዎች፣ እነዚህን content ኡን የ flex display ዎች space around ቦታ ተከፋፍለው በየመሃላቸው ወይም በጥግና በጥጋቸው እንዲቀመጡ አድርገናል። Element ኦቹ ደግሞ align center እንዲሆኑ ከዛ በኋላ padding ሰጥተነዋል። በሎጎ እና በ list ኦቹ መካከል padding በቀኝም በግራም ከላይም ከታችም ክፍተት እንዲኖር። ይህንን ካረግን በኋላ save ብናደርገው የምናየውን ለውጥ እንግዲህ flex በጥግና በጥግ እንዲሆኑ አድርጓቸዋል። ከላይና ከጥግ ከስር ከጎንና ከጎንም ክፍተት እንዲኖር አድርገናል ማለት ነው። ከዛ በመቀጠል ያው የምናደርገው ደግሞ ምንድን ነው? የ image ኡን size እናስተካክላለን። ኢሜጁ በጣም ትልቅ ነው እንደምናየው ማለት ሎጎ። ስለዚህ image ኡን size ኡን ያው 350 pixel አድርገን ያው ከቀኝ በኩል padding እንዲኖረው አድርገናል እንደምናየው። ከዛ ይህንን ካደረግን በኋላ በመቀጠል ወደ navigation ኦቹ style ማድረግ እንጀምራለን። እንግዲህ መጀመሪያ unordered list ኡን List style ካለው ያንን list style እናጠፋለን፣ none እንላለን። Save ብናደርገውና ብናየው ያ ብዙ ለውጥም ባናይ ይህን ይመስላል። ከዛ በኋላ እዚህ መተን አሁን list ኦቹን እያንዳንዳቸውን font ኣቸውን ቋሚ የሆነ font እንሰጠዋለን። በመሀላቸውን padding እንዲኖር እናደርጋለን። ከዛ በኋላ ደግሞ item ኦቹን የ main header item ን items ን ወይም list ኦችን contain የሚያደርገውን item display flex እንዲሆን እናደርጋለን። ይህ ማለት እንዳየነው እዚህ ጋር ስናያቸው ከላይ ወደ ታች ነው ያሉት፣ column ነው ያለው። ግን flex ካደረግነው ከጎን እንዲሆን ያደርጋቸዋል። ይህንን እዚህ መጥቼ save ብናደርግ፣ እዚህ ጋር መጥቼ style ኡን save ባደርገው ለውጡን እናያለን። እንግዲህ እንደምናየው ለውጡ ተቀይሮ display በጎን በጎን ሆነዋል ማለት ነው። ክፍተትም አላቸው በመሀል። ይህም የሚያሳየው ምንድን ነው? Space between ብያለው እና መካከል ላይ እንዲሆኑ አድርገናል item ኡን። ከዛ በመቀጠል ያው እንግዲህ ለ anchor ኡ ለእያንዳንዱ anchor style እንሰጣለን። ይህ ማለት text ኡን decoration እናጠፋለን። Color ኡን primary color፣ main primary color ማለት ይህ እንግዲህ እንደ dark green color ኡን፣ እንዲሁም font ኡን bold እናደርገዋለን። Padding እንሰጣለን በመሀላቸው። Transition ይሄ በሚቀጥለው style ላይ የሚወሰን ነው። ለአሁን ዝም እንበለው። Border ከላይ እንሰጣለን። Border ማለት ያው እንግዲህ የሆነ line እንጨምራለን እና ይህንን save ባረገው እንደምናየው ይህን ይመስላል። Style አላቸው icon ኦቹ። ከዛ የሚቀጥለው የመጨረሻው ምንድን ነው? ስንነካቸው ወይም ስንጠጋቸው እነዛን navigation ኦች የሚያሳየንን ለውጥ እንግዲህ transition ላለው እዚህ ላይ ነው የሚሰራው። ስንጠጋ ይሄ transition 3 ሰከንድ በ3 ሰከንድ ቀስ ብሎ እንዲቀየር ያደርገዋል። ማለት አሁን ስንጠጋው hover ስናደርግ color accent ኡ ይቀየራል ወደ ቢጫ፣ border ኡ ይታየናል። አሁን border ቅድም ሳሳያችሁ border ኡ ምንም አይታይም ነበር። አሁን ግን ልክ ስንጠጋ border ኡ ይታያል። ከዛ border ኡ ደግሞ radius ሰጥተነዋል። ይህንን save ብናደርገውና የመጨረሻውን ይሄ ብንጠጋ እንደምናየው ቢጫ ይሆናል። Color አለው፣ ከላይ border አለ። ይህን ይመስላል ማለት ነው። ይህ እንግዲህ ለ navigation style ኣችን። እንግዲህ በመቀጠል ገጻችንን style በማድረግ የምንቀጥለው የገጻችንን body ወይም ከዋናው ምስሉ የምናየውን ገጽ style መስጠት ነው እና መጨመር ነው። ይህም body ማለት የሚያጠቃልለው ምንድነው? ይሄ picture ከነ text ኡ እዚህ እቺን ትንሽ navigation ምስል መልክ navigation ያጠቃልላል። እዚህ ጋር ያለውን እንግዲህ ይሄኛው top navigation ነው፣ middle navigation ነው። ይህን ደግሞ bottom navigation እንበለው። ከዛ በኋላ ይሄ ደግሞ news ይሆናል። እነዚህም በሙሉ ያጠቃልላል እና እነዚህን አንድ በአንድ style እንሰጣቸዋለን እና የምንጀምረው እዚህ ጋር HTML body ውን በመጨመር ነው የምንጀምረው። ያው የ body ውን container ወይም section ተጠቅመን በመጨመር ይሆናል። እንግዲህ section ነው የምንጠቀመው ብያለሁ። ስሙን main body ብለነዋል የ class ኡን። ከዛ በኋላ የምንጀምረው ያው ከ picture ኡ ነው። ስለዚህ ከላይኛው እንግዲህ ለዛ ኮንቴነር መጨመር አለብን። ይህ container main body top container ብየዋለሁ። እዛ ውስጥ ነው picture ኡን የምንጨምረው። ግን የምንጨምረው CSS ላይ ነው picture ኡን። ግን text ኡን እዚህ ውስጥ እንጨምራለን። ይህ text ማለት እዚህ ጋር የምናየው text ይህ አይናችን ያየውን አይረሳ የሚለው text እዚህ ውስጥ ነው የምንጨምረው። ስለዚህ እዚህ መጥቼ text ኡን container ውስጥ አድርጌ H1 text ኡን class ስም ሰጠዋለሁ። መጀመሪያ main body container text ብየዋለሁ። የምንጨምረው እዚህ main body top container ውስጥ ነው። ብዙ የኮንቴነር ስሞች አሉ እንደምናየው። ኮንቴነር መጠቀም ጥቅሙ flex ላይ በቀላሉ organize ለማድረግ ይጠቅመናል። Flex ን ስንጠቀም display ው flex ሲሆን፣ ስለዚህ የ text ኡ ስም ያው እንግዲህ በ H1 ውስጥ ተጠቃሏል ማለት ነው። እና አሁን ይህንን style እንስጠው። እንግዲህ መጀመሪያ ምን style እንደምናደርግ ለመለየት እንዲረዳን እዚህ ጋር መጥቼ የሆነ የ line block ጨምራለሁ እና line ኡንም main body top container text እና image እለዋለሁ እና እዚህ ውስጥ style ኣችንን እንጨምራለን። እና መጀመሪያ style የምናደርገው እንግዲህ የ container ኡን body ይሆናል። Width ኡን 100% እናደርገዋለን። ከዛ በኋላ በመቀጠል የ top container ኡን ወስደን እዛ ውስጥ image ኣችን እንጨምራለን። Image ኡን የምናደርገው background ይሆናል። ያን background URL ወስዶ ከ image ኣችን addis-2.webp የሚለውን image ይወስዳል። እንዳይደጋገም no repeat እንላለን። መሀል ላይ እንዲሆን እና ከላይ እንዳይጀምር image ኡ ቁመቱ ረጅም ከሆነ ከመሀል ላይ ብቻ እንዲጀምር ኢሜጁ እናደርገዋለን። ከዛ በኋላ position ኡን relative እናደርገዋለን። Relative የሚሆነው ከሚያጠቃልለው ኮንቴነር፣ ይህም ማለት ከ body container ጋር ይሆናል እና z index ኡን ደግሞ -1 እናደርገዋለን። Z index ማለት ያው አንዱ ላይ በአንዱ እየደራረብን item ኦችን እንድናስቀምጥ የሚጠቅመን property ነው። ይህንን የምናደርግበት ምክንያት አለን፣ እናያለን ቀጥለን። እና ይህንን save አድርጌ እኔ ውስጥ ምን እንደሚመስል እንደምናየው እዚህ ስናየው ያው ኢሜጁ ይህን ይመስላል። ከዛ ይህ text ከላይ ሆኖ ቁጭ ብሏል እና z index ያደረግንበት ምክንያት አሁን እናያለን። Text ኡን እንዲያስተካክልልን ይረዳናል። እና አሁን እንመለስና የሚቀጥለው style ኣችን የሚሆነው እንግዲህ የ main body text ኡን style መስጠት ይሆናል። Position ኡን absolute እናደርገዋለን፣ ባለበት container position እንዲወሰን ማለት ነው። የሚገኘው እንግዲህ ያው main body container ውስጥ ነው። ይህ ኮንቴነር የሚገኘው ደግሞ top container ውስጥ ስለሆነ በዛ absolute position እንዲሆን እናደርገውና background ኡን ያው እንደምናየው ነጭ ነው የሰጠነው እና ትንሽ alpha value ን ወይም transparency ውን 50% አድርገነዋል። እንግዲህ background ሰጥተነዋል።
ከዛ በኋላ padding እና font size ኡን ያው እንግዲህ 15 pixel እና 2 rem font size፣ ከዛ bottom ርቀቱን ከሚይዘው ኮንቴነር 45 pixel አድርገናል። ከግራ በኩል ደግሞ text ኡ የሚርቀው በ55 pixel ይሆናል። ይህንን save ብናደርገውና ብናይ እንደምናየው ይህን ይመስላል። Style ካደረግነው በኋላ እዚህ ጋር background አለው text ኡ። Text ኡ በቀኝ በኩል ከግራ በኩል ይህን ያህል ይርቃል። ከስር በኩል ደግሞ ይህን ያህል ይርቃል። Bold ነው፣ ጥቁር ነው color ኡ። ከዛ በኋላ ያው በመቀጠል የምናደርገው ምንድን ነው? ያው የሚቀጥለውን የ body section style መስጠት ነው። እንግዲህ የሚቀጥለው የ body section እነዚህ ተለቅ ያሉት navigation icon እነዚህን ዲዛይን እና መጀመሪያ HTML ኣችን ላይ ሄደን ያው እነዚህን section ኦች መጨመር አለብን። የምንጨምረው እዚህ body section ውስጥ ነው። ከ top container ኡ ቀጥለን ነው የምንጨምረው። ስለዚህ መጀመሪያ እነሱን የሚይዝ አጠቃሎ የሚይዝ ኮንቴነር ጨው ስሙንም middle main body middle container div ነው። ከዛ እዚህ ውስጥ ሌላ section ይጨምራሉ። ምክንያቱም የተለያዩ item ኦች አሉ እና ይህንንም class ስም ሰጠዋለሁ። Middle section፣ middle second section ብየዋለሁ። ከዛ እዚህ ውስጥ ያው የመጀመሪያውን item ኤን ጨምራለሁ። የመጀመሪያው ሆቴል የሚል ነው። ይህ ሆቴል anchor tag ነው። ይህ anchor tag ራሱ ውስጡ ደግሞ ሌላ div አለ። ያ div ደግሞ ራሱን የቻለ class ስም አለው። Main body middle item container ይባላል። የሚጠቀመው icon large icon ይሆናል፣ የሆቴል icon። ይህንንም ከ Material CSS ያገኘነው ነው፣ አይተናል። ከዛ span ተጠቅሜ ከጎን እንዲሆን ያው ሆቴል ብዬ ስም ሰጥቼዋለሁ። ከስር ደግሞ አንድ text አርግ ያለው። ያም text ያውን ጥራት ያላቸው ሆቴሎች ዝም ብሎ ስለ icon ኡ ትንሽ description የሚሰጥ፣ ምንነት የሚገልጽ text ነው። ያንን አድርጌያለሁ። ይህ የመጀመሪያው icon ነው። ቀጥለንም እንዲሁ አንድ አይነት እናደርጋለን፣ ግን ይህ house ነው፣ ኪራይ የሚል ነው። የሚቀጥለውም እንዲሁ የመዝናኛ ይላል። ከስር text አለው። አንድ አይነት ነው ከመጀመሪያው ጋር። ይሄኛውም አንድ አይነት ነው ከመጀመሪያው ጋር፣ ግን ይሄ ለ store ነው። ግን የሚጠቀመው የተለየ icon ነው። ሁሉም የተለየ icon የሚጠቀሙት ግን የራሳቸው ስምና ምንነት አላቸው። ከዛ ይህ የመጨረሻው ነው። እነዚህን ከጨመርን በኋላ ያው የሚቀጥለው step ኣችን እንግዲህ ያው style መስጠት ነው። ግን save አድርጌ ብናየው፣ save እናድርገውና እዚህ ጋር ብንመጣ እንደምናየው ያው ዝም ብሎ text ኦች ናቸው። ግን እነዚህን style ሰጥተን ይህንን እናስመስለዋለን እና ወደ style ኣችን እንሂድ። እንግዲህ ማንን style እንደምናደርግ ለመለየት እንዲያመቸን እዚህ ጋር መጥቻው አንድ block create አደረግኩ እንደዚህ። ያንንም main body middle container item section ብዬ መጀመሪያ እናመጫጥቸዋለሁ። ከዛ መጀመሪያ style የምናደርገው እንግዲህ የ main body container middle container ነው። ይህ ማለት ይህንን ነው፣ div ነው style የምንሰጠው። Style ኡም እንደምናየው height ሰጥተነዋል። Height ኡ auto እንዲሆን fixed የሆነ ወይም የቋሚ የሆነ height አልሰጠነውም። እንደ icon ኦቹና እንደ item ኡ height ይወሰናል። ከዛ background color አለው። Background color ኡ ያው main primary color ኡ dark green color እና flex እንዲጠቀም፣ ምክንያቱም ከላይ ወደ ታች ሆነው list ኦች እንዳይቀመጡ ጎን ላይ እንዲሆኑ flex ን እንጠቀማለን እና ሁሉም center ላይ እንዲሆኑ እናደርጋቸዋል። ከዛ align items እያንዳንዱን item ኦች ደግሞ ውስጣቸው center እንዲሆን እናደርጋለን። ከዛ በመቀጠል middle section ኡን፣ ይህ ማለት ይሄኛውን section እያንዳንዱን item ኦች የሚይዘው section ደግሞ ሌላ ኮንቴነር ነው። እሱን flex እንዲጠቀም እናደርጋለን። ይህም ምክንያቱ ምንድን ነው? እነዚህን icon ኦች column እንዲያደርጋቸው ይረዳናል። ከዛ በመቀጠል ደግሞ እያንዳንዱን middle section anchor tag ያለውን በሙሉ እነዚህም ማለት ነው እያንዳንዱን anchor ኦች style እንሰጣለን። እንግዲህ እያንዳንዱ item ራሱን የቻለ height ሳይሆን የምንሰጠው እንደ የ element ኡ size ይወሰናል። እንደምናየው auto ብለናል። Width ኡ ግን ከ20 vertical height እንዳያልፍ 20 vh ም እንደሆነ CSS tutorial ላይ አይተናል። እሱን ሰጥተነዋል። ከዛ border ደግሞ accent እንዲኖረው፣ border እንዲኖር መጀመሪያ border ኡ color ኡ ያው accent color ቢጫ color እንዲይዝ እና solid border እንዲሆንና የ border ኡ size 2 pixel እንዲሆን አድርገነዋል። ይህም item ኦቹን በ border ውስጥ ያጠቃልላቸዋል። Radius እንዲኖር የ border ትንሽ መልክ እንዲኖረው 5 pixel አድርጌዋለሁ። ከዛ በኮንቴነሩ መካከል እና በ item ኡ መካከል gap እንዲኖር margin 0.rem ሰጥቼዋለሁ። ከዛ የ text ኦቹ color accent color ቢጫ እንዲሆን አድርገናል። ከዛ በመቀጠል text ኦቹን decoration አጥፍተናል። ምክንያቱም anchor ኡ underscore እና blue default color ስለሚጠ እንዲሁም በውስጡ padding እንዲኖረው 5 pixel ሰጥተናል። ከዛ ስንጠጋ transition እንዲኖረው አድርገናል። ይህንን የምናየው በሚቀጥለው style ነው። ይህም ማለት ስንጠጋው hover ስናደርግ border ኡ እንዲተልቅ አድርገናል እና ያ ተለቅ የሚለው ለውጥ transition ይባላል። Border ኡ ሲተልቅ በ3 ሰከንድ ውስጥ ቀስ ብሎ እንዲቀየር ያደርገዋል። ይህንን ጨምረናል። ከዛ በመቀጠል middle body item container ኡን፣ middle body item container ኡ እንግዲህ የውስጡ div ነው። እያንዳንዱ item ያሉ div እነዚህ ራሳቸውን የቻሉ item ኦች ናቸው። ይህንን የተጠቀምኩት ለእነዚህ የተጠቀምኩት grid ይሆናል። ምክንያቱም እንደምናየው ሶስት item ኦች አሉ። Icon አለ እና ሁለት text ኦች አሉ። ማድረግ የምንፈልገው ምንድን ነው? Icon ኡ ከግራ በኩል ሁሉንም ቦታ እንዲይዝና no icon ኡ ከግራ በኩል፣ ይሄኛው text ደግሞ ከቀኝ በኩል፣ ከዛ ከስር ደግሞ ትልቁ text እንዲሆን ማድረግ እንፈልጋለን። ለዛ grid ተጠቅሜያለሁ። እንግዲህ display ኡን grid አድርጌ justify item center ላይ እንዲሆኑ አድርገናል እና የ grid template column ተጠቅመናል። የተጠቀምነውም 1 fr by fraction ነው፣ አንድ fraction በአንድ fraction ነው እና row ደግሞ auto እንዲሆን አድርገናል። እና ያደረግነው ምንድን ነው? Row ውን እንደሰጠነው item እንዲቀያየር ማለት ነው። Icon title አለን እና አንድ large icon፣ ከዛ በኋላ አንድ small title እና አንድ small title። ይህንን ያልንበት ምንድን ነው? Small title ኡ ያው description text ኡ ነው። ሁለት column እንዲይዝ አድርገነዋል። Icon ኑ ግን ከግራ በኩልና የ icon ኑ ወይም የ icon ኑ ስም large title ኡ ከቀኝ በኩል እንዲሆን አድርገናል። እና ይህንን ካደረግን በኋላ እንግዲህ የሚቀጥለው style ኣችን ደግሞ ያው የ font ኦቹን እያንዳንዱን የ anchor font ኦች font size ኡን 5 rem አድርገን grid area ውን icon title ብለነዋል እና span ኦቹን ደግሞ span ን large title ብለነዋል። እንግዲህ ይሄ ስም የምሰጠው ስም ምንድን ነው? እነዚህን structure እንዲጠቀም ለእያንዳንዱ item ኦች ስም እየሰጠ ነው። እዚህ grid ስንጠቀም እንደዚህ ነው። ያው grid tutorial ላይ እንዳየነው ማለት ነው። Grid area ው አንደኛው area icon title ይባላል። የሚቀረው ደግሞ large text ይባላል። ያ large text ያው font ኡ 2 rem ነው። Margin ከ top አለው 1.5 rem። የ icon title ኡ ደግሞ 5 rem font size አለው። ከዛ ደግሞ የሚቀጥለው ደግሞ small title ኡ font size ኡ 1.2 rem ነው። Margin top ኡ ደግሞ 0 rem ነው እና እነዚህን ስሞች እዚህ ጋር template area ስለሰጠ ነው። እነዚህን ስሞች ተጠቅሞ ነው ማንን ነው ምን አይነት style ምሰጠው የሚለው። ይህንን ካረግን በኋላ ይህንን save እናድርገውና ምን እንደሚመስል እኒ save ካረግነው በኋላ እንደምናየው ይህን ይመስላል እና ስንጠጋ የተጠጋ ነው ትልቅ icon border ኡ ይጨምራል እንደምናየው፣ ስንርቀው ደግሞ ምንም የለም። ከዛ በመቀጠል style የምናደርገው እንግዲህ የሚቀጥለውን የ body section ይሆናል። እንግዲህ በመቀጠል የምንጨምረው የ body section ከታች ያለው section ይሆናል። ይህም section text ና picture ይህንንም flex ተጠቅመን ነው የምናዘጋጀው እና መጀመሪያ የ HTML container ኡና ዋጋውን እንጨምር። ይህንን የ HTML container የምንጨምረው ያው section ውስጥ እዚህ section ውስጥ ነው፣ ግን ከዚህ div በታች ይሆናል እና እዚህ ጋር መጥቼ የኮንቴነሮቹን አንድ በአንድ ጨምራል። እንግዲህ ይህ section መሀል ላይ እንዲሆን አንድ የራሱ ቋሚ የሆነ ኮንቴነር ያስፈልገዋል። ይህንንም ያው main body bottom container ብለነዋል። ከዛ ይህ ኮንቴነር እያንዳንዱን ወይም ሁለቱን item ኦች በግራ በኩል text ኡን እና በቀኝ በኩል ደግሞ picture ኡን የሚይዝ ሌላ ኮንቴነር፣ እሱንም main body bottom items container ብለነዋል እና እዚህ ጋር እንደጨመርነው። ከዛ በኋላ እያንዳንዱን item ኦች እንጨምራለን። ይሄኛው የመጀመሪያው item text ይይዛል። ለሱም ያው የ text ኡ container main body bottom notes ብዬ ኮንቴነር ጨምሬያለሁ እና እያንዳንዱን text እያንዳንዱን paragraph የ text ኡን አንድ በአንድ እንጨምረዋለን። እንግዲህ የመጀመሪያው title ይሆናል። ከዛ H2 ውስጥ አድርገነው ከስር መለያ እና break ሰጥተነዋል። መለያ እንደ መስመር ማለት ነው። ከዛ የመጀመሪያው paragraph እንዲሁም H4 ውስጥ ሁለተኛው paragraph፣ ሶስተኛው paragraph አድርገን ከዛ በኋላ ደግሞ ከስር በደንብ ማንበብ ከፈለግን ያው ተጠቃሚ click አድርጎ ሌላ ገጽ ላይ እንዲሄድ button እንጨምራለን እና ያ button ደግሞ ራሱን የቻለ read more የሚል class አለ። ከዛ በኋላ የሚቀጥለው item ደግሞ ያው picture ኡን ነው። Picture ኡን ደግሞ ሌላ ከዚህ div ውጭ ሌላ div ውስጥ picture ኡ ያው main body bottom image ይላል እና paragraph ኡም ራሱን የቻለ class አለው። Title ኡ ያሳየናል። Picture ኡን CSS ላይ ስለምንጨምረው እዚህ ጋር እናየውም አሁን title ኡን ብቻ ነው እና አሁን ሄደን style ላይ style እንስጥ። ከዛ በፊት ግን ምን እንደሚመስል እኔ እንደምናየው save ስናደርገው ይህን ይመስላል። ምንም picture የለው button text እና ወደ style እንሂድና style እንስጠው። እንግዲህ CSS ላይ እንግዲህ መጀመሪያ የምንጀምረው የሆነ መለያ block ወይም section በመፍጠር ይሆናል እና እዚህ ውስጥ ነው ያው የ main body bottom container ኡን እና የሚይዛቸውን style የምንሰጠው። የምንጀምረው ያው main body bottom container ከሚለው class ይሆናል። ዋናው ኮንቴነር ማለት ነው። ከዚህ እንጀምራለን እና እዚህ ጋር መጥቼ rule ሰጠዋል። ይህም rule ያው የ main body container ኡ padding እንዲኖረው፣ ይህም ማለት 0.8 rem፣ ከዛ በኋላ display flex እንዲጠቀም፣ እንዳለ አጠቃላይ ኮንቴነሩ መሀል ላይ እንዲሆን እና justified center አድርገነዋል። ከዛ በኋላ በመቀጠል የ HR style እንሰጣለን። ይህ HR style ሙሉ የተሰራው መተን ብናይ እዚህ ጋር እንደምናየው ከ title ኡ ስር ያለው HR style ነው። ይህም ማለት ያው እንደ line የጨመርኩት ነው፣ እንደ መስመር እንደማለት ነው። ለሱ ነው ይሄ style። ስለዚህ እዚህ ጋር መተን ያው height ኡን 40% ብቻ እናደርገዋለን። ከዛ በኋላ margin top ኡን 0 እናደርግና color ኡን ያው accent color እንሰጠዋለን እና ይህ የሚጠቅመው ለ title ኡ ነው። እና በመቀጠል ያው main body bottom item container ኡን ከስር ያለውን፣ ይህም ማለት ይሄኛው ማለት ነው፣ ሁለቱንም አጠቃሎ የሚይዘው text ኡንም image ኡንም ለሱ style እንሰጣለን። እንግዲህ እሱ እንዲጠቀም ይሄኛው section እና ይሄኛው ኮንቴነር እንዲጠቀም የምንፈልገው ወይም div እንዲጠቀም የምንፈልገው maximum width ኡን ያው እና minimum width ኡን አንድ አድርገን max width variable ኡን Variable ውስጥ የጨመረውን ዋጋ እንዲጠቀም እናደርጋለን። በመቀጠልም ያው ይህም display flex እንዲጠቀምና ሁለቱን section ኖች ከጎን ለጎን እንዲያደርጋቸው column እንዲጠቀም እናደርገዋለን እና መሀል ላይ እንዲሆኑ፣ እንዲሁም align items center፣ item ኦቹ ውስጣቸውም center ሆኖ align እንዲሆን እናደርጋለን። ይህንን ካደረግን በኋላ የሚቀጥለው section ያው የ note ኡ section ነው። ይህም note section ያው paragraph ኡንና button ኑን የሚይዘው ነው ይህኛው ማለት ነው። ይህን section style እንሰጠዋለን። Style ኡ width ኡን 45% ብቻ እንዲወስድ፣ ከአጠቃላይ የ maximum width 45% ኡን ብቻ እንዲወስድ እናደርጋለን። እንዲሁም button ኑን style እንሰጠዋለን። Button ኑ የሚገኘው እንግዲህ ከስር ነው። ይህ button ያለው እዚህ main body bottom note ውስጥ ስለሆነ እሱ ውስጥ ያለውን button ይህንን style እንሰጠዋለን። Background ያው ከ accent color እንዲጠቀም፣ የ text ኡ color ደግሞ primary፣ background ኡ accent color፣ ከዛ በኋላ የ text ኡ color ደግሞ hover ሳይደረግ primary color እንዲጠቀም፣ border እንዲኖረው፣ border እንዳይኖረው 0 ይሆናል። Padding በ text ኡና በ button ኑ box መካከል እንዲኖር 10 በ28 እንሰጠዋለን። ከዛ በኋላ text ኦች ደግሞ aligned መሀል ላይ እንዲሆኑ፣ decoration ካለ decoration እንዲጠፋ፣ display inline box block ማለት ደግሞ text ኡ ተቆርጦ ሌላ line እንዳይዝ እናደርገዋለን። ከዛ በኋላ የ text ኡን font ደግሞ 18 pixel አድርገን bold እናደርገውና ስንጠጋው transition እንሰጠዋለን። ይህንን የሚቀጥለው style ላይ ነው የምናየው እና የሚቀጥለው style ላይ text ኡ ጋር ጠጋ ስንል፣ button ኑ ጋር ጠጋ ስንል ምን style እንዲወስድ ወይም ምን style እንዲኖረው እናደርገዋለን። አሁን የምናደርገው እዚህ background color ኡ ወደ primary color እንዲቀየር፣ ቅድም ቢጫ ነበር፣ አሁን ወደ dark green እና የ text ኡ color ደግሞ accent color እንዲይዝ እናደርገዋለን። Opposite ማለት ነው። ከዛ border ኡም ያው none ነው። ሌላው የቀሩት እንዳለ ይሆናሉ። ምንም ልዩነት የለም። ግን transition እዚህ ጋር ስንጠጋ transition ኑ የሚኖረን ወደዚህ ሲመጣ ማለት ነው። ከ normal button ወደ እዚህኛው ሲሄድ 4 ሰከንድ ወስዶ ቀስ ብሎ እንዲለወጥ አድርገነዋል። ይህን transition ሰጥተነው እና በመቀጠል image ወይም የሚኒሊክን image እንጨምራለን። ይህ image background ይሆናል እና position የሚይዘው ከ container ኡ relative በሆነ መንገድ ይሆናል። እንግዲህ ኮንቴነሩ ይሄ ነው። የ container ኡን relative position ወስዶ background ኡ ይህን image ይፈልጋል ወይም እንጨምራለን። Repeat አያደርግም፣ መሀል ላይ እንዲሆን በሁለቱም መንገድ መሀል ላይ ኢሜጁም፣ ከዛ በኋላ ደግሞ ኢሜጁ ድንገት ከተለቀ ካነሰ የ website ኡ መሀሉን ብቻ እንዲያሳይ እናደርገዋለን። ከዛ የሚወስደው width ደግሞ 45% እንዲሆን ከአጠቃላይ የ maximum width ኡ ማለት ነው። Height ኡ ደግሞ 100% ኡን እንዲያሳየን አድርገነዋል። ከዛ ያው የ image ኡ title style ይሰጠዋል። የ image ኡ title እንግዲህ ዳግማዊ አጼ ሚኒሊክ የሚለው ነው። ይህንን title absolute position ይዞ፣ ምክንያቱም ከ absolute ስናደርገው ከ document flow ይወጣል እና ኮንቴነር ውስጥ እንዳለ የራሱን ቦታ ነው የሚይዘው። Background ኡ ወይም background እንዲኖረው ያውም 70% transparent ሆኖ ነጭ የሆነ፣ ከዛ font ኡ ደግሞ 26 pixel ሆኖ የሚጠቀመው color ያው primary dark green ይሆናል። በ top እና bottom padding ሰጥተነዋል እና ከ right እና ከ left ደግሞ 40 pixel እና bottom ከ container ኡ የሚርቀው በ70 pixel ይሆናል። በግራ በኩል ደግሞ በ80 pixel ይርቃል። በዚህ መልክ ይህንን style ሰጥተነዋል። እነዚህን style ከጨረስን በኋላ save አድርገነው ለውጡን ብናይ እንደምናየው ይህን ይመስላል። እንግዲህ በመቀጠል ደግሞ የምናየው ወይም የምንጨምረው ያው የዜናና የመግለጫ section ን ይሆናል። እንደምናየው gray background አለው፣ grid ይጠቀማል። የተለያዩ ዜናዎች አሉ በ box መልክ፣ picture ኣቸውን ስንጠጋው zoom ያደርጋል። ይህንን እንዴት እንደምንጨምር እና ይህን ለማድረግ ያው እዚህ ጋር መጀመሪያ መጥቼ የ HTML ዋጋውን ጨምራለሁ። የምጀምረውም ያው ኮንቴነር ሁሉንም አጠቃሎ የሚይዝ ኮንቴነር በመጨመር ይሆናል እና ይህ ኮንቴነር የሚይዘው ያው topic ኡን ስምና title ኡ ማለት ነው እና እነዛ grid የሆኑ image እና ዜና ያላቸው ያጠቃልላል። እዛ ውስጥ አንድ ለነሱ አንድ ራሱን የቻለ ኮንቴነር እንጨምራለን እና ያው ዜናውን የሚይዘው፣ title ኡን የሚይዘው main body below bottom title ብለነዋል። ዋናው ኮንቴነር ግን ያው እንግዲህ main body below bottom container ነው። የ title ኡን የሚይዘው ደግሞ main body below bottom title ብለነዋል። ከዛ እነዛ grid ኦችን የ grid መልክ በ grid መልክ ያሉትን ዜናዎች የሚይዘው ራሱን የቻለ ሌላ ኮንቴነር እናደርገዋለን። ምክንያቱም grid ስለምንጠቀም እነሱ እያንዳንዳቸው ደግሞ ራሳቸውን የቻለ ኮንቴነር ውስጥ ይቀመጣል። እንግዲህ ለእነሱ title ኡን ያው main body below bottom news container ብለነዋል። የ class ኡን ስም፣ የእያንዳንዱን item ደግሞ ሚይዝ ኮንቴነር ደግሞ ያው image ኡንና ከስር ያለውን አንቀጽ ወይም አርዕስት ሚይዝ ኮንቴነር ደግሞ main body below bottom news box ብለነዋል። ከዛ anchor ነው የሚሆነው። Anchor የሆነበት ምክንያት ምንድን ነው? Click ሲደረግ ወደ ሌላ ገጽ እንዲወስደን የሚደረግ ያው እንደ link ይሆናል። የትም አይሄድም ግን። ከዛ image ኡን ራሱን የቻለ div ውስጥ እንከተዋለን። እንደምናየው እዚህ main body below bottom news image ውስጥ ከዛ image tag ተጠቅመን ያው ከ image folder ኣችን image ወስደን Alternate ስምም ሰጥተነዋል። ይሄ አንደኛው news ይሆናል። ከዛ ከስሩ ደግሞ title ስላለው ወይም ርዕስ ስላለው ርዕሱን ደግሞ ራሱን የቻለ ኮንቴነር ውስጥ ወይም div ውስጥ ከተነዋል እንደምናየው እና ርዕሱ H4 ን ተጠቅሟል። ከዛ ቀጥለን አንድ አይነት እንደ መጀመሪያው ሌላ news እንጨምራለን። የሚከተለውም አንድ አይነት tag ይሆናል። እንደምናየው አንድ አይነት structure ይሆናል የ HTML። ያው div፣ anchor tag እና image ኡ ሌላ div ውስጥ፣ title ኡ ሌላ div ውስጥ አንድ አይነት ናቸው። እንደምናየው image ኦቹና title ኡ ብቻ ነው የሚለያዩ። እንዲሁም ደጋግመን ያው እንጨምራለን። የምንጨምረው ወደ ስንት ይሆናል? Website ኡን ብናየው 1፣ 2፣ 3፣ 4፣ 5፣ 8፣ 9፣ 10 ይሆናል። እንግዲህ 10 ጨምረን እና ከዛ ያው እንግዲህ ይህንን section ኣችን CSS style እንሰጠዋለን። እንግዲህ style ከመስጠታችን በፊት ያው ምን እንደሚመስል ማየት እንችላለን። እዚህ ጋር መጥቼ ይህንን ከፍቼዋለሁ እና እንደምናየው ይህን ይመስላል። ምንም style የለውም። ይህንን እንግዲህ በ CSS እናሳምረዋለን። እንግዲህ CSS ላይ መተን ያው style ለመስጠት እዚህ ጋር የሆነ ለዚህ ለማየት እንዲመቸን የሆነ block ሰጠዋለሁ ያው እንዲለያዩ እና እዚህ ውስጥ ነው የዛን section style ኣችን የምንጀምረው። እንግዲህ ከዋናው ኮንቴነር ይሆናል እና የመጀመሪያው style ኣችን የ main body below bottom container ይሆናል። እንደምናየው ሙሉ width ኡን ይወስዳል። Display flex ይጠቀማል። ምክንያቱ ለምንድን ነው? Main body below bottom container ይሄ ማለት ነው የሚይዛቸው ሁለት item ኦች ናቸው። ይህንን እና child ኦቹ ማለት ነው። ይሄ ነው። ከመጨረሻው ብንሄድ ይህን ይሆናል። እነዚህን flex ተጠቅመን column በ column መልክ ከላይ ወደ ታች እንዲሆኑና background ኡ gray እንዲሆን እናደርጋለን። እንደምናየው እዚህ flex ተጠቅመናል። Direction ኑ column ነው። Align የሚሆኑት መሀል ላይ ነው የሚሆኑት፣ ከ right ሳይሆን ከ left ሳይሆን መሀል ላይ። ከዛ በኋላ background ኡ gray color ሰጥተነዋል። ከዛ padding በግራና በቀኝ 8 pixel፣ ከላይና ከታች ደግሞ 10 pixel አድርገናል። ከዛ በመቀጠል እንግዲህ የምንጨምረው የ title ኡን ይሄኛው ማለት ነው style ይሆናል። የ main body below bottom title style። Style ኡም እንግዲህ ያው width ኡ የ title ኡ container የሚይዘው maximum width ይሆናል። ያው variable ኡን ይጠቀማል max width እና width ኡም normal width ኡም በዛው መልክ። ከዛ padding left እና top እና bottom ሰጥተነዋል። በመቀጠል style የምንሰጠው የ horizontal line እንጨምርበታለን። ይህ ማለት ያው መስመር ከስር እንዲኖረው ከ title ኡ። አሁን ይህንን save አድርጌ እዚህ ጋር አምጥተን ብናየው ምን እንደሚመስል ያሳየናል። እንግዲህ እንደምናየው እስካሁን ድረስ style አድርገነው ያው እዚህ ጋር line ኣችንን አግኝተናል። Title ኡ ይህንን ያህል ቦታ ይዟል። ከዛ በመቀጠል ያው እንዳየነው width ኡን የ HR፣ HR እንግዲህ ማለት ያው horizontal line እንደመጨመር ማለት ነው። ይሄኛው ቢጫው የሚታየን እና zero margin ነው ያለው። ከዛ በኋላ ወደ news container ኡ ነው የምንሄደው። News container ኡ ያው ከ title ኡ በታች ያለው ነው ይሄኛው ማለት ነው፣ እያንዳንዱን news ኦች የሚይዘው። እና ለሱ ደግሞ ያው እንግዲህ ራሱን የቻለ style እንሰጣለን። እንደምናየው width ኡ maximum width ነው የሚይዘው፣ ሙሉ የገጹን ሳይሆን እኛ የሰጠነውን max width ከዛ እንዳልፍ አድርገነዋል። Padding እና padding 15 በሁሉም side። ከዛ grid ነው የሚጠቀመው። Grid ለመጠቀም ያው fraction ነው የምንጠቀመው። አንድ fraction በአንድ fraction፣ አንድ fraction፣ አንድ by አንድ fraction ተጠቀም ማለት አራት በአራት ነው የሚሆነው ማለት ነው። ወይም አራት አራት column ሲሆን ወደ ታች እንዲወርድ ያደርገዋል። በእያንዳንዱ item ኦች መካከል 10 pixel gap አለ። ይህንን ካደረግን በኋላ ያው ወደ main body box እያንዳንዱን item ኦች የሚይዘውን box ደግሞ እንሄዳለን። እዚህ box ውስጥ ያው እንግዲህ position ኑን relative እናደርገዋለን። Relative የሚሆነው ከራሱ ከ parent container ማለት ነው ከዚህ ጋር እና ውስጡ background ኡ ነጭ እንዲሆንና width ኡ በ28 vertical height እና 15 ማለት width ኡ 28 VH እና I think እንደሚመስለኝ vertical height ነው እና height ኡም 15 VH እንዲሆን አድርገነዋል። ከዛ በኋላ እንግዲህ የሚቀጥለው step ኣችን ወደ box ውስጥ ገብተን ማሳመር ነው። ይህ ማለት ስንጠጋ የሚያሳየንን አኒሜሽን፣ ይህ ማለት zoom in zoom out የሚያደርገውን እናያለን። እሱን ከማድረጋችን በፊት የ image ኣችንን width እናስተካክላለን። አሁንም ያው የ box ኡን አጠቃላይ width እንዲይዝ አድርገነዋል። የኮንቴይነሩ ከላይ እንዳየነው ተመሳሳይ width ና height አለው እና overflow ም የሆነውን ነገር በሙሉ ሸፍነነዋል ማለት ነው። ከ box ውጭ እንዳይወጣ፣ ከ box ውጭ ወጣ እንዳይታይ አድርገነዋል። አንዳንዶች image ኦች ትልልቅ። ከዛ በኋላ ያው image ኡን height ኡን በሙሉ height ኡን እንዲጠቀም image ኡን እንዳይቆራርጠው አርገን ከዛ በኋላ transition ሰጥተነዋል። Transform ነው የሚያደርገው። አሁን ደግሞ ease ሳይሆን transform፣ ቀስ ብሎ ይጠጋል ይመለሳል በየ2 ሰከንዱ ማለት ነው። ይህ happen የሚያደርገው hover ን ስንጨምር ነው። Hover ስናደርገው ኢሜጁ ላይ እንደምናየው በ scale ነው የሚያደርገው፣ ይጨምራል size ኡ፣ ከዛ ይቀንሳል። አሁንም hover ስናደርግ ሙሉ የ image ኡን height እንዲጠቀም አድርገነዋል። ይህንን ካላደረግን አይሰራም። ከዛ በኋላ እንግዲህ ጨርሰናል። ያው ለ title ኡ style እንሰጠዋለን። እንግዲህ ለ title ኡ absolute position እንዲይዝ አድርገናል። ከ image ኡ ላይ ስለሚሆን ከ image ኡ ስርም አይደለም፣ ከ image ኡ box ውጭም አይደለም፣ ኢሜጁ ላይ ነው የሚሆነው እና ከስር ምንድነው size ከስር የሰጠነው 0 px ስለሆነ background ኡ ያው light gray color እንዲጠቀም እና width ኡን ሙሉ ለሙሉ እንዲይዝ የኮንቴነሩን እና text ኡ ደግሞ መሀል ላይ እንዲሆን አድርገነዋል። እና የ text ኡ color እንግዲህ ይህ የመጀመሪያው background color የ text ኡ background ነው። ይህ ደግሞ የ text ኡ የራሱ color accent color ቢጫ እንዲሆን አድርገነዋል እና በመሀሉ padding እንዲኖር በ background ኡ እና በ text ኡ መካከል padding እንዲኖር አድርገናል። ከዛ በኋላ transition ሰጥተነዋል። ይህም ማለት ስንጠጋ transition የሚጠቅመው ምንድነው? Color ኡ እንዲቀየር። ይህን የምናደርገው next page ላይ ነው፣ next style ላይ ነው። እዚህ ላይ እንግዲህ ወደ ኮንቴነሩ ስንጠጋ title ኡም ይቀየራል። Color ኡ ከቢጫ ወደ dark gray ይቀየራል። የቀሩት style ኦች እንዳሉ ይሆናሉ ማለት ነው። እና ይህን አድርገን ጨርሰናል። አሁን እንግዲህ ምን እንደሚመስል እንየው። Save እናድርገውና ያው save ስናደርገው እንግዲህ ይህ የሰራነው style ነው። ይሄኛው original ኡ ነው። ይሄ ደግሞ አሁን style የሰጠነው ነው። እንደምናየው ስንጠጋው ኢሜጁ ይጠጋናል። Title ኡ ጋር ስንመጣ background ወደ ቢጫ ይቀየራል። የ text ኡ color gray፣ dark gray ይሆናል። እንዲሁም grid ነው የሚጠቀመው። አራት column አራት ሲሞላ ወደ ታች ይሄዳል። አሁንም ይሄ አራት ሁለት ብጨምር እዚህ ሶስት ብጨምር ወደ ታች ነው የሚሄደው እና ይህን ይመስላል ማለት ነው። እንግዲህ በመቀጠል ደግሞ የምናየው የ footer section ን ይሆናል። ያው የ footer section የሚይዘው የመጨረሻ የገጹን ክፍል ሲሆን እና የተለያዩ information ኦች እንደ ስልክ ምናምን፣ copyright የመሳሰሉትን የሚይዘው section ይሆናል። በሶስት ተከፋፍሏል። ከስር background ይኖረዋል። ከላይ ደግሞ የሆነ gray ሙሉ clear የማያደርገው ኮንቴነር አለ፣ transparent የሆነ ኮንቴነር። ከላይ ደግሞ text ኦቹ ይገኛሉ። እሱን እንስራ እና መጀመሪያ የምንጀምረው ያው index HTML ኣችን ላይ መተን የ footer section ኑን መጨመር ነው። ይህም የምንጀምረው ያው body ውስጥ ሆኖ ከ section ቀጥሎ ይሆናል። ከዚህ section እንግዲህ section ኑ ትልቅ ነው እንደምናየው፣ ከሱ ቀጥሎ ነው የምናደርገው እና እዚህ ላይ መጥቼ paste አደርጋለሁ። ያው የ footer tag ነው የምጠቀመው፣ HTML tag፣ class ስሙን main footer ብየዋለሁ። ከዛ የመጀመሪያው ኮንቴነር ያው transparent ወይም ባዶ ክፍል የሚይዝና background ኡን ትንሽ ጠቆር የሚያደርገው ኮንቴነር ይሆናል። ስንሰራው እናየዋለን። ከዛ የሚቀጥለው ደግሞ እንግዲህ ይሄ ኮንቴነር ጥቅሙ ምንድን ነው? Text ኡ በደንብ እንዲታየን። አንዳንዴ background ኡ ሙሉ ለሙሉ ከታየ text ኡ በደንብ ላይታየን ይችላል። ስለዚህ ይህንን ኮንቴነር ጨምሬ ያንን container opacity ውን ትንሽ ቀንሸዋለሁ። ለሱ ለሱ ነው የሚጠቅመን። አንደኛው ይሄኛው ኮንቴነር ነው። ከዛ በመቀጠል ደግሞ ያው የ main footer top container ይሆናል። ይህ የሚይዘው እነዛ የተለያዩ text ኦችን ነው። የተለያዩ text ኦች አሉ። እነሱም ያው ትንሽ ስለ አዲስ አበባ ከተማ ገለጻ አንደኛው በቀኝ በኩል የሚገኘው፣ መሀል ላይ ደግሞ ያው ስልክ ቁጥር፣ ኢሜይል የመሳሰሉትን fake የሆኑ ናቸው። ከዛ ደግሞ የሚቀጥለው ደግሞ ዋና ዋና የሆኑ ገጾችን ያም ለማስመሰለው እና የመጀመሪያው ያው ኮንቴነር ያው እዚህ ጋር main footer item about item ይሆናል። ስለዚህ የሚይዘው ይህንን div እና እዚህ div ውስጥ ደግሞ content ኡ ምን ይሆናል? ያው title አለው፣ H2 ነው። ከዛ horizontal line አድርግ ያለው line break እናደርግና ከዛ ደግሞ paragraph ኡን ጨምረነዋል። በመቀጠል ደግሞ የሚቀጥለው ኮንቴነር የሚይዘው contact ይሆናል። Main footer item contact ብየዋለሁ የ class ኡን ስም። ከዛ እዚህ ውስጥ የተለያዩ contact ኦች አሉ። ያው title ኡን ፈልጉን ብዬ ከዛ በኋላ አድራሻ፣ ስልክ፣ ኢሜይል፣ website ኡን ምናምን የመሳሰሉትን። ከዛ በመቀጠል ደግሞ የሚገኘው ሌላው div ደግሞ ይሄ ደግሞ main footer item link container ነው። ይህም title ኡ H2 ሆኖ አስፈላጊ ገጾች ይላል እዚህ ጋር እንደምናየው። ከዛ እዚህ ውስጥ unordered list አድርጌ ስም ሰጥቼዋለሁ ለ unordered list ኡ እና ያ unordered list የተለያዩ link ኦችን ያሳየናል፣ የትም አይሄዱ። ከዛ በኋላ የመጨረሻው ያው copyright ይሆናል። Copyright container main footer bottom container ሆኖ ስለ copyright ይይዛል እና ይህን ነው የሚይዘው footer ኡ። እና ይህንን save አድርገን run ብናደርገው እና መተን ብናየው browser ኣችንን እናምጣና ይህን ይመስላል። እንግዲህ እንደምናየው ምንም ነገር style ሳይደረግ ይህን ነው የሚመስለው። HR አለው፣ title፣ አድራሻ እና አስፈላጊ ገጾች እና ከስር ደግሞ copyright አለ እና style ለዚህ እንስጠው። እንግዲህ ያው style ለመስጠት ወደ style.css file እንሄድና መጀመሪያ ያው footer ኡን style section ኑን እንዲለይልን አንድ comment እዚህ ጋር እናርግ እና እዚህ ውስጥ ነው style ኣችንን የምንጨምረው። እና የምንጀምረው ያው ከ footer ኡ container ይሆናል። ይህ ማለት ከዚህ ነው የምንጀምረው። ይህንን class ወስደን main footer የሚለውን ወስደን style እንሰጠዋለን እና የመጀመሪያው style ኣችን የሚሆነው ያው background image እንሰጠዋለን። ሙሉ container ኡን position ኑ relative እንዲሆን እናረጋለን እና display ውን ደግሞ flex እናደርገዋለን። ምክንያቱም ይህ ኮንቴነር ሌላ ሶስት የተለያዩ ኮንቴነሮች ይይዛሉ። እነዛን ኮንቴነሮች አጠገብ ለአጠገብ ለማድረግ flex እንጠቀማለን እና ያው align የምናደርጋቸው መካከል ነው content ኡን ማለት ነው። እና የ flex direction ኑን column እናደርጋለን። ይህም ማለት አጠገብ በአጠገብ እንዲሆኑ እና width ኡን ሙሉ ለሙሉ እንዲጠቀም አድርገነዋል። እና አሁን ይህንን save ባረገውና page ኡን ብናመጣው ይህን ይመስላል። እንደምናየው ይህንን background image ተጠቅሜ ያለው ይሄ image ከጥግ እስከ ጥግ ሞልቶታል። ግን እንደምናየው text ኡ አይታይም። Text ኡ ላይ አለመታየት የማይታይበት ምክንያት ምንድን ነው? ያው Contrast ኡ አንድ አይደለም ከ image ኡ ጋር። ስለዚህ ይህንን ለመቅረፍ የምንጠቀመው ምንድን ነው? ይህንን የጨመርኩትን ኮንቴነር እንጠቀማለን። ይህን የምናደርገው ምንድን ነው? ለዚህ style ሰተነው ነው። ለዛ ኮንቴነር፣ ይህ ማለት main footer cover container style ሰጥቼዋለሁ። እዚህ ጋር እንደምናየው ይህ style ምን ያደርጋል? Position ኑ absolute ይሆናል። Absolute ማለት የ relative ወይም የገጹ ወይም ይህን ገጽ የሚይዘው ኮንቴነር፣ ይህም ማለት የዚህ footer ማለት ነው። ይህንን የሚይዘው ገጽ እንዲሞላ፣ ሙሉ ለሙሉ እሱን እንዲይዝና position እንዲኖረን፣ ያሁን position ኑ ከላይ 0 ከጥግ ደግሞ 0 አድርገነዋል እና width ኡ ሙሉ ለሙሉ የኮንቴነሩን እንዲይዝ አድርገናል። Background ኡ ደግሞ color የሰጠነው black አድርገነዋል። ከዛ z index የሚባል ሰጠነዋል። Z index ጥቅሙ ምንድን ነው? ከአንድ ኮንቴነር በላይ እንዲሆን ያደርገዋል። የተለያዩ index value ዎች አሉ። 0 ከሆነ by default ሁሉም 0 ነው። ስለዚህ አንድ አይነት position ላይ ይሆናሉ። ቀድሞ የመጣው ቦታውን ይዘዋል ማለት ነው። በዚህ መንገድ ግን ቀድሞ የመጣው ይህ footer ም ቢሆን የሚታየን ማን ነው? ይሄ ይሆናል። ምክንያቱም ይሄ z index ኡ ከዚህኛው ይበልጣል። የዚህ z index 0 ነው by default ስለሆነ ምንም አልጨመርንም። ግን እዚህ ጋር z index ኡን 1 ስላደረግነው ይሄኛው ገጽ ወይም ኮንቴነር ከዚህ በላይ ይሆናል እና ይህንን save ባረገውና ለአሁን እስቲ opacity እናንሰውና save እናርገው እና አምጥተን ብናየው እንደምናየው black ሆኗል background ኡ። ግን opacity ውን ብቀንሰው፣ ይህ ማለት እዚህ ጋር መጥቼ opacity ውን ልመልሰው እና save እናርገው፣ እንደምናየው ያው ተመልሶ ከላይ መቀመጡ ይታየናል ማለት ነው። እንደምናየው እንደ ቅድሙ ሙሉ ለሙሉ የ picture ኡ ገጽ ባይታየንም አሁን ትንሽ ጠቆር ብሏል picture ኡ። ይህንን ለማየት ይህንን ያው comment እናርገውና save ብናርገው እንደምናየው አሁን ነጣ ብሏል። ከዛ በኋላ ደግሞ ይህንን comment ከእንደገና ባነሳው እንደምናየው ትንሽ ጠቆር ብሏል። ይህን ለዚህ ምክንያት ነው የጨመርነው እዛ። ከዛ በኋላ እንግዲህ በመቀጠል ምንድን ነው የምናደርገው? የ main footer top container style እንሰጠዋለን። ይህ ማለት ይሄኛው እንግዲህ ሶስቱን item ኦች የሚይዘውን container style እንስጠው። ለዚህም እንግዲህ እንዳልነው ያው flex display ይሆናል። Max width ን እንዲጠቀም እናደርገዋለን በዚህ case፣ ምክንያቱም content ኦቹ ከ max width ወጥተው እንዳይሄዱ እና የተረፈው space ደግሞ ያው እኩል እንዲከፋፈል justify content ብለን space evenly ብለናል። Width ኡን ደግሞ ያው ነው፣ እሱም max width ነው የምንጠቀመው፣ ግን padding ሰጥተነዋል 2 rem ብለን እና color ኡን ደግሞ ነጭ አድርገናል። ነጭ የሆነበት ምክንያት color ምንድነው? ለ text ኡ ነጭ እንዲሆን ነው። ከዛ font ኡን size የ text ኡን 14 አድርገን z index ኡን ደግሞ ከዚህ በላይ እንዲሆን አድርገነዋል። አሁን ይህንን save ብናደርገው እና አምጥቼ ብናይ እንደምናየው ያው አሁን text ኦቹ ነጭ ናቸው። አሁን text ኦቹ ነጭ ናቸው፣ በደንብ ይታያሉ። ግን ቀሪ የሆነ style ያስፈልገናል እና በመቀጠል style የምንሰጠው እንግዲህ ለ about ከሚለው እንጀምራለን። ይህ ማለት ከዚህ ኮንቴነር እንጀምራለን እና width ኡ 50% እንዲይዝ እናደርገዋለን እና flex ኡ ደግሞ grow የሚያደርገው በሁለት እንዲሆን፣ page ኣችን በተለቀ ቁጥር ይሄ አብሮ የሚተልቀው በሁለት ratio ይሆናል። ከዛ በኋላ የሚቀጥለው style ኣችን ያው እዛው about container ውስጥ ገብተን የቀረውን ኮንቴነር ይህንን ማለት ነው style እንሰጠዋለን። ይህም style ያው ይህም እንዲሁ 50% እንዲይዝ እናደርገዋለን width ኡ። ከዛ በኋላ h2 ን tag ደግሞ primary color፣ ይህም ማለት ይህ ነው። h2 tag primary color እንዲጠቀም እናደርገዋለን። Accent color። ይህን save ብናደርገው የ title ኡ color ወደ ነጭ ይቀየራል፣ ቢጫ ይቀየራል እንደምናየው title ኡ። ከዛ በመቀጠል ደግሞ hr ን width ኡ እንዲስተካከልና primary accent color እንዲጠቀም እናደርገዋለን እና save ብናደርገው ያው width ኡ ሙሉ የ container ኡን width ይዟል፣ የውስጥ ኮንቴነሩን፣ እና color ኡም ያው ቢጫ እንደሆነ ቀርቷል። ከዛ በኋላ item footer item main footer item contact የሚለውን ደግሞ ይህኛው section ማለት ነው። ለዚህ ደግሞ style እንሰጠዋለን። ያው width ኡን 30% እንዲይዝ እናደርገዋለን። የ30% የእዚህም ማለት ነው የዚህን ኮንቴነር 30% ኡን ይይዛል እና width ኡን ከጨመርን በኋላ በመቀጠል ደግሞ እዛው content ውስጥ እንዳለን፣ እዛው ኮንቴነር ውስጥ እንዳለን h2 tag ኡን accent color እንሰጠዋለን። ያው accent color ቢጫ እንዲሆን፣ ከዛ ደግሞ hr ደግሞ ያው primary accent color ይዞ height ኡ 60% እንዲሆን እናደርገዋለን። Width ኡ 60% እና ይህን save አድርገን ብናየው እንደምናየው እዚህ ጋር ይህን ይመስላል። 60% width እና text ኡ ቢጫ ሆኗል እና በደንብ ይታያል። ከዛ በመቀጠል እንግዲህ link ኡ ጋር እንሄዳለን። Link container ይሄ ነው። ይሄ ኮንቴነር ነው። እዚህ ውስጥ style ሰጥተነዋል። ይህም ከአጠቃላይ የሚይዘው ኮንቴነር 30% ኡን እንዲይዝ፣ እንዲሁም h2 tag ኡ accent ኡ ቢጫ እንዲሆን፣ hr ም 60% width ይዞ accent color እንዲይዝ፣ hr እንግዲህ ያው horizontal line ነው እና ውስጥ ያሉት link ኦች ደግሞ ያው block እንዲሆኑና ማለት ጎን ለጎን ከመሆን ይልቅ ከላይ ወደ ታች እንዲሄዱና style ኣቸው እንዲጠፋ እናደርጋለን። li tag ውስጥ ገብተን አሁንም ያው ለእያንዳንዱ link የሆነ ከስር line underscore line እንሰጣቸዋለን እና color ኡ gray ይሆናል። Width ኡ 60% እና margin በግራና በቀኝ አድርገን ከላይና ከታች ምንም አናደርግም። ከዛ በኋላ anchor tag ኡ Decoration ኑ እንዲጠፋ፣ ሰማያዊ የነበረው ይጠፋል እና color ኡ ነጭ እንዲሆን አድርገናል። እና ይህን save እናድርገውና ለአሁን እኔ እንግዲህ አይተነውን ይህን ይመስላል እንደምናየው። ከዛ በኋላ እንግዲህ የቀረን ምንድን ነው? ይሄኛው ነው፣ የ copyright ኡ ነው። እንግዲህ copyright ኡ ምንድን ነው ለሚለው ያው ዝም ብለን የሰጠነው text ነው። እንግዲህ ዝም ብለን ማንኛውም website ስላለው እዚህ ላይ መተን height ኡን ያው 5 vertical height አድርገነዋል። Width ኡ ደግሞ max width ን እንዲጠቀም እንዲሁ max width ም እንዲሁ፣ color ኡ ደግሞ ያው ነጭ እንዲሆን መሀል ላይ እንዲሆን አድርገነዋል። Padding በሁሉም side 1 rem፣ font size ኡ 12 እንዲሆንና index ኡ 2 ከላይ እንዲሆን z index ኡን 2 አድርገነዋል። ይህንን save አድርገነው እዚህ መተን ብናይ እንግዲህ ይህን ይመስላል እና ይህ footer ኡ ነው በትንሹ። እና website ኣችንን በዚህ መልክ ዲዛይን አድርገን ጨርሰነዋል ማለት ነው። እና እንዳየነው website ኣችንን ዲዛይን አድርገን ጨርሰናል። ግን አንዱ ችግሩ ምንድን ነው? ይህ እንግዲህ ለ desktop በቂ ነው። Desktop ማለት ኮምፒውተራችን ላይ ይህን ማየት እንችላለን። ግን አሁን በዛሬ ጊዜ website design ስናደርግ አንድ ማሰብ ያለብንም mobile device ኦችን ይሆናል። ብዙውን ጊዜ ያው website ኣችንን visit የምናደርገው በ mobile browser ባይሆንም ምንም ቢሆን app ስለሆነ የምንሰራው ብዙ ጊዜ ለ website ኣችን፣ ግን website ኣችንን mobile friendly ማድረግ ጥቅም አለው። ይህንን የምልበት ምክንያት ለምንድን ነው? ለምሳሌ እዚህ ጋር መጥቼ inspect እናርግና እዚህ ጋር ልምጣና ይችን Firefox የምንጠቀም ከሆነ ይችን click ብናደርጋት Chrome ላይ ማለ ምን ያሳይና እንዝጋው። የሚያሳየን እዚህ ጋር ምንድን ነው? የተለያዩ device ኦች ብንጠቀም ይህ ገጽ በደንብ ሊሰራ ይችላል ወይ የሚለውን እንድናረጋግጥ ይረዳናል። ቆይ እስቲ አሁን ለምሳሌ እንደምናየው እዚህ ጋር ከላይ እንደምታዩት width ኡ ምንም ቢሆን፣ ማለት height ኡ ምንም የፈለገ ይሁን፣ ግን width ኡ 2000 በ72፣ 2072 በ896 ነው የሚለን። ማለት maximum width ኡ 2072 ነው የ website ኡ እኔ screen ላይ ማለት ነው። ሌላ screen ላይ ቀየር ሊል ይችላል። እና አሁን website ኡን ይህ ለምንድን ነው የሆነው? የኮምፒውተር ስለመጠቀም ነው። ስልክ ባረገው ምን ይሆናል የሚለውን እኔ ለምሳሌ እዚህ ጋር መጥቼ ስልክ ልፈልግ፣ Pixel፣ Android Pixel ማድረግ እንችላለን። እንደምናየው ይሄ Android Pixel ነው። እንደምናየው እንዳለ የሰራነው በሙሉ ተበላሽቷል። ተጠቃሚያችን ይህንን website በስልኩ የሚያየው ከሆነ ጥሩ experience አይኖረው። እነዚህ በሙሉ አሉ፣ ግን እዚህ ጋር እንደምናየው በጣም ነው የሚያስጠላው። ይሄ ደህና ሆነዋል። እየሰፋ በመጣ ቁጥር grid ኡና ይሄ ይሻላል፣ ግን እየጠበበ እየጠበበ በመጣ ቁጥር እየተበላሸ እየተበላሸ ግማሹም አይታይምም። ይህንን እንዴት ነው የምንቀርፈው የሚለውን ይህን ለመቅረፍ ምሳሌ ላሳይ። ይሄ እንግዲህ አሁን የሰራነው ነው። Original ኡ ተሰርቶ ያለቀውን website እንየው። ይሄኛው የሚቀጥለው ገጽ ያለው ተሰርቶ ያለቀው website ነው እና ተሰርቶ ያለቀውን website እዚህ ጋር መጥቼ right click እናርግና inspect እናርገው። ከዛ ቺን እዚች ጋር በቀኝ በኩል እዚህ ጋር እንደምናየው click እናርጋት። ከዛ እንዝጋው። እንደምናየው ይሄ media query ይጠቀማል። ለ mobile website ኦች friendly ነው። እንደምናየው እንግዲህ ልክ width ኡ 419 ሲሆን እንትኑ ይቀየራል። ምንድን ነው የ menu item ኦቹ እዚህ ጋር hamburger button ይመጣል። ከስር እንደዚህ አድርገን ነው check የምናደርገው እንደምናየው። ከዛ መመለስ እንችላለን። እነዚህም በአቅማቸው እንትን size ኣቸው ቀንሷል እንደምናየው። እነዛም የሚቀጥለው column ደግሞ ጎንና ለጎን የነበሩት ከላይና ከታች ሆነዋል። እነዚህም የዜና grid ኡ ሁለት ብቻ እንዲይዝ አድርገነዋል እና footer ኡም ደግሞ ከጎን ለጎን የነበሩት በሙሉ ከላይ ወደታች ነው የሚሄዱት አሁን። እና በዚህ መልክ media query ተጠቅመን ለምሳሌ አሁን ይሄ 419 ላይ ስለሆነ ነው። እየሰፋ ሲመጣ ምን እናያለን? እየሰፋ ሲመጣ አሁን እንግዲህ 823 ላይ ምንም ችግር የለም፣ ግን ከ900 በላይ ከሆነ ይቀየራል። አሁን ከ900 ልለፍ። እንግዲህ maximum 900 ድረስ ነው። ልክ 900 ሳልፍ ይቀየራል። እንደምናየው 900 ስናልፍ አሁን ስለሚችል ከስር ተደርድረዋል። ያ hamburger menu ጠፍቶ ወደ ጎን ለጎን ሆነዋል። እንደምናየው grid ኡም ሶስት ሆኗል። ቅድም ትልቅ ሲሆን አራት ነበር፣ አሁን ሶስት ሆኗል። Menu ውም የ footer ኡ ጎን ለጎን ሆነዋል። አሁንም ዝም ብዬ እያሰፋው ብሄድ ለውጥ የምናየው grid ኡ ላይ ነው። እናስፋውና እንደምናየው አራት ይዟል። አሁን ከዚህ በኋላ እየሰፉ ነው የሚመጡ እና ይህ ነው እንግዲህ ጥቅሙ media query መጠቀም። እሱን ተጠቅመን website ኣችንን እናስተካክል እና responsive web design ለማከናወን፣ ይህ ማለት ለተለያዩ screen ኦች የተመቸ የሆነ website ለማዘጋጀት የምንጠቀመው ያው media query ነው። ስለሱ tutorial ላይ አይተናል። የ CSS tutorial ኣችን ማለት ነው። ብዙውን ጊዜ ይህንን የምናከናውነው ያው በሙከራ ነው። Trial and error ይባላል። ያው የትኛው screen size ላይ ነው website ኣችን የሚበላሸው፣ ያንን መበላሸት ስናይ fix እናደርግና ከእንደገና ደግሞ የትኛው screen ላይ ነው ደግሞ ተመልሶ የሚበላሸው የሚለውን እያየን ነው የምናስተካክለው። ይህንንም ስል ለምሳሌ እኛ እስካሁን የሰራነው ዲዛይን ላይ ሄደን right click እናርግና inspect እናርግ። ከዛችን የ mobile responsive design mode የሚለውን እንጫንና እንደምናየው ይሄ website ኣችን ነው እና እዚህ ጋር እንደምናየው 1000 width ኡ 1753 ነው። ስቀንሰው ምን ላይ ነው ችግር የሚፈጥርብኝ የሚለውን እናያለን። እንደምናየው ልክ 1389 በአጭሩ 1390 እንበለው፣ እዛ አካባቢ ሲደርስ ያው መበላሸት ይጀምራል። Navigation ኑም እንደምናየው ይበላሻል። ከስርም እነዚህ አይታዩም። ሌላ ምን ችግር አለ? ይሄም አይታይም እና ከዚህ እንጀምራለን ማለት ነው። እንደምናየው 1390 ላይ ነው ያገኘነው ይህን ችግር። 65 እንበለው፣ 1365 እና እዚህ ጋር እንመጣና ያው 1365 ላይ ስደርስ screen ኑ width ኡ ልክ ከዛ ጀምሮ ከና ከዛ በታች ሲሆን ይሄንን style ተጠቀም ብለን media query ን እንገልጻለን ማለት ነው። ሚዲያ እንልና እዚህ ጋር screen ይልናል እና ይህን ይከፍትልናል። ከዛ በኋላ and እንልና maximum width ኡን max width 1365 እናርገው pixel እንላለን እና ይህ ማለት ልክ 1365 pixel ጋር ሲደርስ እዚህ ሚዲያ ውስጥ የሚገኙትን style ኦች ቅድሚያ ይሰጣል ማለት ነው። ለምሳሌ ከ header ኡ ብንጀምር የ image ኡን እዚህ ጋር እናምጣውና የ image ኡን size መቀነስ ብፈልግ ይሄንን እዚህ ጋር መጥቼ ያው የሆነ style ጨምራለሁ፣ main body፣ ምክንያቱም ያው header ኡ የሚገኘው ከላይ ሄደን ማየት እንችላለን። ከ header ኡ ነው የምንጀምረው ብለናል። Main body logo ውን ይሄኛው ማለት ነው፣ image ኡን ይህንን እንቀይረዋለን ማለት ነው። ኮፒ ላድርገውና ወደ ታች እንሂድ። ከዛ እዚህ ጋር እንምጣና እዚህ ላይ paste እናርገው። ከዛ size ኡን ከ360 ወደ 250 እናደርገዋለን። እና አንድ ማስተዋል ያለብን ነገር ምንድን ነው? CSS ከላይ ወደ ታች ስለሚያይ ሁል ጊዜ media query ከታች መሆን አለበት። ከላይ ከሆነ ይሄ አይሰራም። ስለዚህ ይህንን save እናርገው እና አሁን ተመልሰን ምሳሌያችንን እንይ። እንግዲህ ይሄ ገጻችን ነው። አሁን እንደምናየው 1751 ነው የሚለን። ልክ 1365 ስንደርስ ይሄ size ኡ የአዲስ አበባ ከተማ የሚለው ይቀንሳል ማለት ነው። እንሂድ። ልክ እንደምናየው ቀነሰ እና ለሌሎቹም በዚህ መልክ ያው style እንሰጣለን ማለት ነው። እና ሁሉንም ልገልጽ አልችልም። እንግዲህ ለውጥ የምናደርገው ይህንን አንድ በአንድ እየገለጹ ሲካሄድ ጊዜ ይፈጃል። ስለዚህ ለውጥ የምናሳየው navigation ላይ፣ እነዚህ ሜኒዎች ላይ እና እዚህ አካባቢ ትንሽ እናያለን እና ያው ለ navigation ለ list ኦቹ font ኦቹን እንቀንሳለን። ስለዚህ ለ navigation ም እዚህ ጋር መተን ያው paste እናደርጋለን። እንግዲህ ይህ የሚያሳይ ምንድነው? የ main header navigation list ነው። List ኡ font ኡ 1.25 2 ነጥብ rem አድርገነዋል። Padding ኡንም 0.3 rem አድርገነዋል። ወደ ላይ ሄደን ብናይ navigation ላይ ማለት ነው 1.5 ነበረ እና 0.5 padding ነበረ። አሁን ግን አሳንሰነዋል more። ያው እንግዲህ አሁንም ከ header ኡ ሳንወጣ ሌላው style መስጠት ያለብን ቦታ ምንድን ነው? የ main body top container ኡን size ኡን height ኡን እንቀንሰዋለን። ይህ ማለት ያው container ኡ size ኡ መጀመሪያ ላይ ስንት ነበረ? ወደ ላይ እንሄድና እንየው። Height ኡን ብቻ መርጠን ሌሎቹን ሳንነካ height ኡን ብቻ እንዲቀየር አድርገነዋል። እንደምናየው አንድ ለየት የሚያደርገውን ነገር media query ላይ ሌሎቹን style rule ሳንነካ መርጠን ብቻ መቀየር እንችላለን። እንደምናየው ይህም ብቻ ወስድን 50 ነበረ፣ እኛ አምጥተን ወደ 25 ቀንሰነዋል ማለት ነው። እና ይህንን save ብናደርገው እና website ኣችንን ጠርተን ብናይ ያው ልክ 365ን ሲያልፍ ለውጡን እናየዋለን። ኮንቴነሩ ቀንሶ main body እንግዲህ ማለት ይህንን ሁሉ ያጠቃልላል። ኮንቴነሩ ትልቅ የነበረው ቀንሷል። አሁን ትልቅ ነው። አሁን ትንሽ ከ50 ወደ 25 ይሄዳል። እና በዚህ መልክ ያው ቀጥለን የሰጠነው ለ text ይሆናል። Main body text ኡ ያ አይን ያየውን አይረሳም። እንዲሁ font size ኡን ቀንሰነዋል። Padding ኡንም bottom ከ bottom ምን ያህል እንደሚርቅ፣ ከግራ ምን ያህል እንደሚርቅ እሱንም አስተካክለናል። ከዛ በኋላ ምናረግን? የ bottom middle section icon area ዎችን ማለት ነው፣ እነሱን ደግሞ አስተካክለናል። እነዚህም ያው እነዛ ትናንሽ ሜኑዎች ናቸው በምስል መልክ ያሉት፣ ለእነሱ ያው style ሰጥተናል እዚህ ጋር እና እነሱን ጠርተን እኒ አንድ በአንድ። እንግዲህ እነዚህን style ሰጥቼ save ላድርገው። እንግዲህ የመጀመሪያው የቀየርነው style ይሄ ነው። Font ኡ ነው ያልነው ለ text ኡ ይሄኛው ማለት ነው። ይህ ትልቅ ነበረ፣ አሁን ቀንሰነዋል። በዚህ ከጎንም ከስርም ያለውን height የ text ኡንም size የመሳሰሉትን። ከዛ ደግሞ መተን የእነዚህን style አስተካክለናል። እነዚህ style ኣቸው እንግዲህ እንደምናየው text ኦቹ ትልቅ ናቸው። Height ኡ እንደምናየው ትንሽ ነው እዚህ ላይ እንደምናየው፣ ግን ወደዚህ ስንመለስ እንደውም ይተልቃል። ያንን ማስተካከል እንችላለን። የኮንቴነሩ የእነዚህ icon ኦች container height ማለት ነው። ስለዚህ እዚህ ጋር መተን እንደምናየው ዊድዙ እንዳለ ይሁን። ማንን እንቀንስ? ይህንን ለምን 7 አናርገው height ኡን እና save እናርገው እስቲ እና እናምጣና እንደምናየው ትንሽ ቀንሷል። ተለቅ ይላል አሁን፣ አነስ ይላል አሁን፣ ምንም ችግር የለብንም። እንደምናየው text ኦቹን ቀንሰዋል። ከዛ በኋላ ያው እንግዲህ ውስጥ ገብተንም ያው እነዚህን span ኦቹን style ሰጥተነዋል። Large icon ከሆነ የ large icon፣ የ large icon እንግዲህ ያልንበት small icon፣ large icon፣ icon title ኦቹን ምናምን በሙሉ size ኣቸውን ቀንሰናል። Grid ኣችን ማለት grid እዚህ ጋር ስለተጠቀምን እነዚህ ስም ናቸው፣ የ grid area ስሞች ናቸው። እነዚህ grid area ዎችን የተለያየ style ሰጥተናል እና በዚህ መልክ ያው አስተካክለናቸዋል ማለት ነው እንደምናየው። እና ቀጥለን ምን ይቀረናል? እንግዲህ እነዚህ የ middle menu ዎቹ ናቸው። ከዛ በመቀጠል ወደ picture ኡ እንሂድ። Picture ኡንም ብናሳንሰው ጥሩ መሰለኝ። ይህንንም ስል ይህ picture ችግር አለበት የሚለውን እኔ ብዙም ችግር አናይም፣ ግን ማሳነሱ አይከፋም። ምክንያቱም በተጠጋ ቁጥር ወደ picture ኡ እየሄደ ይመጣል። ስለዚህ ያ እንደምናየው ይሄ ራሱ እየተቀየረ ነው መስመሩ እዚህ ጋር ያለው። ስለዚህ ብናሳንሰው ጥሩ ነው። ስለዚህ እዚህ ጋር እንምጣና ለ picture ኡ style እንስጥ። Main body note የሚለው ላይ width ኦቹን ነው የምናስተካክለው። እዚህ height ኡ 95% እንዲሆንና width ኡ እንዳለ ነው እንደሚመስለኝ 40% ነው በፊትም። እንዲሁም የ image ኡንም height አሳንሰነዋል 95% area ው እንዲይዝ። Text ኡን ደግሞ ኮንቴነሩ ማለት ነው ሁለቱን item ኦች የሚይዘው ኮንቴነር 700 pixel እንዲሆን፣ እንዲሁም main body bottom image ን እንዲሁም height ኡን ያው 90% እና title ኡን ደግሞ font ኡን ቀንሰን padding ኡንም አስተካክለነዋል። ከታችና ከግራ ምን ያህል እንደሚርቅ አስተካክለናል። እና ይህንን save እናድርገውና እኔ ችኛዋ እዚህ ጋር ትንሽ ችግር ፈጥሮብናል ይሄኛው። እና አሁን size ኡንም ቀንሰው እንደምናየው text ኡ ቀንሷል። ምንም ችግር አልተፈጠረም። ግን እያነሰ ሲመጣ ይበላሻል። እንደምናየው እየተበላሸ ልክ 1017 ጋር ሲደርስ ከእንደገና ይበላሻል። ስለዚህ ይሄ style ከ1600 በታች ያለው style ለዚህ ጥቅም የለውም። ስለዚህ ሌላ media query ለዚህ section ራሱ መፍጠር አለብን ማለት ነው። Media query section መፍጠር አለብን። ስለዚህ እስካሁን የጠቀመን ለዚህ ብቻ ነው፣ ለሁለቱ icon ኦች። እንደምናየው እንግዲህ ብዙ ዝግጅት ያስፈልገዋል። ምክንያቱም እንደምናየው ብዙ media query section እንዳንፈጥር አንድ የሆኑ የት ጋ ነው ሙሉ ችግር የሚፈጠረው የሚለውን ቦታ መወሰን ጥሩ ነው። ግን አንዳንዴ ደግሞ አማራጭ የለንም። ለእያንዳንዶቹም ለዚህ አሁን ራሱን የቻለ section create ማድረግ አለብን። እንዲሁም ለዚህ ምክንያቱም ይሄ እዚህ ጋር ባይበላሽም ሌላው section ሊበላሽ ይችላል። ስለዚህ በመቀጠል ተመልሰን እዚህ እንምጣና እንግዲህ text ኡን ትንሽ አስተካክለነዋል። መልሶ ትንሽ ሲርቅ እየተበላሸን የመጣው፣ ስለዚህ እሱን እንቀጥላለን። የሚቀረን area ደግሞ አሁን ማን ነው? የ news area ነው። News area በአጠቃላይ እየተበላሸ እንደሆነ አይተናል። እዚህ ጋር ግማሹ አይታይም እንደምናየው፣ ልክ ከ1600 ካለፈ በኋላ ጭራሽ አይታይም። ይህንን ማስተካከል እንችላለን። ስለዚህ እዚህ ጋር እንምጣና ለ news area ም ዲዛይኖቹ ልጨምር፣ title ኦቹን፣ container ኡን እና save እናድርገው። እንግዲህ የ title ኡ ነው መጀመሪያ የተበላሸው። ይህ ማለት ያው እዚህ ጋር ብንመጣ እና እየቀነስን ብንሄድ እንደምናየው እዚህ ወደ ዲዛይናችን እንሂድና width ኡን auto አድርገነዋል እና maximum width ኡን ደግሞ ይህንን auto አድርገነዋል። ግን ብዙ ለውጥ አላየንም። የግድ ይህንን style እንስጠውና እዚህ እንደሚመስለኝ የምናስተካክለው እንግዲህ 600 ነው። እዚህ ጋር 1000 ሲሆን ራሱ ትክክል አይመጣም። ስለዚህ የግድ የሚስተካከለው መቼ ነው? News ኡ ልክ 600 1600 ጋር ስንደርስ ለ news area ራሱን የቻለ style መስጠት አለብን። እንግዲህ እንደምናየው የ grid ን መጠቀም አንዱ ትልቁ ጥቅሙ ምንድን ነው? Responsive website design ስናደርግ ቁጥሩን መቀያየር፣ ዋጋውን የ rule ኣችን የ CSS style rule ኣችንን መቀየር አያስፈልገንም። ራሱን በራሱ time 2D አቀማመጡን ያስተካክላል። እና አሁን እዚህ ጋር እንዳየነው ልክ ይሄኛው አይደለም፣ ይህንን save እናድርገውና ልክ ወደ 617 አካባቢ ስንደርስ ይሄ ጥሶ ይሄዳል። እንግዲህ እንደምናየው እና ለዚህ style መስጠት አለብኝና ይህን style ያው እዚህ ጋር መጥቼ ብጨምረው ያው media query ልክ 16 ላይ 1617 pixel ላይ ሲደርስ የ title ኡን width auto እናደርገዋለን። Title ኡ ማለት ይሄኛው ማለት ነው። እና max width እና width ኡን auto እናደርጋለን። ከዛ ደግሞ የ container ኡን width እና max width አሁንም auto አድርገን ያው grid ኡ ሶስት ብቻ እንዲሆን እናደርገዋለን። ሶስት fraction ብቻ እንዲጠቀም፣ ሌላ ምንም መቀየር አያስፈልገንም። ይህንን save ባረገውና እዚህ ጋር በመጣ እና ይህንን ብቀንሰው እንደምናየው ሶስት ይሆናል። እና አሁንም ልክ ከ1000 በታች ከ1300 በታች ሲሆን ይህ ይበላሻል። ስለዚህ ይህ የሆነበት ምክንያት ምንድን ነው? እንደሚመስለኝ እዚህ ጋር የጨመርነው style ሊሆን ይችላል። ያ ይሄኛው ነው ችግር የፈጠረብን። ስለዚህ ይህን ልናነሳው እንችላለን እና save እናድርገው። ካሁን በኋላ ከ1300 በታች 1617 በታች በሆነ ቁጥር ሶስት grid ብቻ ነው የሚይዘው እንደምናየው። እንግዲህ አሁን ደግሞ ያው የሚበላሽበትን ቦታ እንፈልግ። እንግዲህ አሁን ያው ከ600 በላይ ሲያልፍ ይሄኛው grid ተስተካክሏል። ሶስት ብቻ ነው የሚያሳየው። ሌሎቹ ምንም አልሆኑም እንደምናየው። ይሄ ምንም ችግር የለውም። እስቲ አሁን እየቀነስን እንሂድ። ልክ 300 አካባቢ ሲደርስ ይሄ መቀየር ነበረበት፣ ግን እንደምናየው ምንም ለውጥ አናይም። እና አንድ ያላስተዋልነው ነገር ምንድን ነው? ይህ ችግር የሚፈጠረው 300 ላይ አይደለም፣ 300 1400 ላይ ነው። ስለዚህ ይሄኛውን ወደ 1400 እንቀይረው እና save እናድርገው እና ወደዚህ መተን ያው 1400 ጋር ሲደርስ ይህ text ይቀየራል። ስለዚህ height ኡ ትንሽ ተለቅ ብሏል። Text ኦቹ ደግሞ በጣም አንሰዋል። መጀመሪያ text ኦቹ እናስተካክል እና ይህ ችግሩ ምንድነው? የዚህ እንትን ያው በሙከራ ነው ብዙውን የምንረዳው። ስለዚህ I think ይሄኛውን መሰለኝ small title የሚለውን ወደ 8 እናርገው እና 8 ስናደርገው ትንሽ ይታያል። እንትኑን የምናስተካክለው height ኡ ትንሽ ቋሚ ሆኗል። Height ኡ ደግሞ የሚሆነው እንደሚመስለኝ ይሄኛው ነው። 7 እናርገው እና height ኡንም ስናስተካክለው ያው ቀንሷል እንደምናየው። Width ኡን የምናስተካክል መሰለኝ። ዊድዙ ደግሞ ይሄ ነው። 10 እናርገው እንደምናየው ተስተካክሏል። አሁን width ኡንም ስናስተካክል እና አሁን ይሄ ጥሩ ይመስለኛል። ከዛ አሁን ስንቀንስ ወደ 200 ስንደርስ መካከለኛው ያለው text ና ይሄ image ይበላሻል። እንደምናየው ወደ 200 ላይ ማለት ነው። ስንት እንበል 279 አካባቢ 280 ላይ። ስለዚህ አንድ ቦታ አገኘን ማለት ነው የሚበላሽበት። ሌሎቹን ባይበላሹ ግን ይሄኛውን ቋሚ ቦታ አድርገን እንጀምረው። ስለዚህ እዚህ ጋር እንምጣና ያው ሌላ media query style እንጨምር እና ያለውም ያው 1280 ላይ ነው። ስለዚህ እዚህ ጋር መጥቼ 1280 የ media query ቦታ ሰጣለሁ። Save እናደርገዋለን። ከዛ style እንጨምር። ለሁሉም ነው አሁን የምንጨምረው። እንግዲህ የምንጀምረው ያው ከሎጎ በላይ ይሆናል። Logo ውን width ኡን እናሳንሰዋለን። የ navigation ኦቹንም font ኦችና padding ኡን እንቀንሳለን። የ section area icon ኡን middle section ማለት ነው መካከለኛ ያለውን አሁንም height ኡና width ኡን እንቀንሳለን። ያው icon ኦቹን፣ grid area ዎቹን፣ large text ኡን large text ከጎን ያለውን፣ small title ኡን ከስር ያለውን ያው text ኡን size ኡን እንቀንሳለን ወይም font ኦቹን። ከዛ በኋላ container ኡን የ image እና የመካከለኛ ያለው text inline block እናደርገዋለን። Inline block ማለት ከላይ ወደ ታች እንዲሄድ። አሁን ከጎን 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 ነበሩ ቅድም፣ አሁን ከላይ ወደ ታች። ከዛ በኋላ note ኡን ያው የሚይዘውን width እንግዲህ note ኡ ይሄ ነው፣ ይሄኛው ነው። ይሄኛው width ኡን እናስተካክላለን። ከዛ በኋላ ያው image ኡንም size ኡን እንቀንሰዋለን፣ margin ኡን እናስተካክላለን። ከዛ ከታች ያለው ኮንቴነር ጋር እንሄዳለን። ይህ ኮንቴነር ያው እንግዲህ height ኡ ይሄኛው ነው። እንግዲህ height ኡ እንዲቀንስ አድርገናል። እንግዲህ መጀመሪያ የሚይዘው height ከ900 በላይ ነበር፣ አሁን 900 አድርገነዋል። እና የሚይዘው ሙሉ ኮንቴነሩ 900 ከሆነ የ main body ው image 60% እንዲሆን አድርገን ያው title ኡን አስተካክለነዋል። ይህን ማለት ነው። ከዛ በኋላ በመቀጠል ያው እንግዲህ የምንጨምረው ምንድን ነው? Main body bottom title፣ footer ውስጥ ገብተን ደግሞ እንግዲህ ይህ እንግዲህ የ news ኡ ነው። News ኡ ሁለት grid ብቻ እንዲሆን አድርገናል። ያው title ኡ እንዲቀንስ ሳይሆን እንደ size ኡ ራሱን የቻለ width እንዲይዝ አድርገነዋል። እና ወደ footer ኡ ሄደን ደግሞ ያው footer ኡን እንግዲህ footer ኡ ከስር ያለው ነው እና በቀነሰ ቁጥር እየተበላሸ ነው የሚመጣው footer ኡ እንደምናየው። ስለዚህ ለ footer ኡም ደግሞ width ኡን auto አድርገን direction ኡን column አድርገነዋል። እዚህ ጋር row በ row ነው የተቀመጠው፣ አንድ row ብቻ ነው የያዘው። አሁን ግን column እንዲሆኑ እንደዚህ እናደርጋለን እና የ footer ኡ የ text ኦችን size ቀንሰን ኮንቴነሩንም ውስጥ ያለውን container ም column አድርገነዋል፣ አንድ column ብቻ እንዲሆን። ከዛ የቀረው ምንድን ነው? ውስጡ ያሉትን item ኦች size ኣቸውን about size ኡ width ኡ እንዲቀንስ፣ content ኡ ከቀኝ በኩል ያለው content ያው ኢሜይል ምናምን የመሳሰሉትን እና H2 ካለን ደግሞ H2 ደግሞ የሚጠቀመው color እንዲስተካከል፣ የቀሩትን በዚህ መልክ HR ም ካለን width ኡን የመሳሰሉትን አስተካክለን ከዛ በሙሉ ኮፒ አድርገን የጨምረው ማለት እንችላለን። ትናንሽ ለውጥ ነው ያለው እዚህ ውስጥ። የቀረው ምንድን ነው? እንደማየው የቀረንም ያለ አይመስለኝም። እንግዲህ አሁን ያው እንዳየነው 900 pixel ጋር ስንደርስ navigation እንደሚበላሽ አስተውለናል። ስለዚህ ያለን አማራጭ ምንድን ነው? አሁን ያው hamburger menu መጠቀም ነው እንዳየነው ቀደም ብለን። ያንን hamburger menu ን የምንጨምረው እዚህ ጋር ነው። እዚህ ጋር ያው label እና input ጨምሬያለሁ። የ hamburger menu icon ይህን ነው፣ የ HTML icon ነው እና አንድ check box አጠገቡ አድርጌያለሁ። Click ስናደርገው ያው check box ነው event ኡን የሚቀበለው፣ ግን እኛ ስለማንፈልገው ለማጥፋት ያው label ሰተነዋል toggle ብለን hide ለማድረግ። ይህንን save አድርገን ብናየው እዚህ ጋር ይህን ይመስላል እንደምናየው። እዚህ ይህን check box ማጥፋት አለብን እና አሁን ሌላ style እንሰጣለን። ያው እና ይህንን ለማጥፋት እንግዲህ ያው style ኣችን ላይ መተን ከ main container በላይ አንድ ለ hamburger menu ውስጥ rule እንሰጣለን፣ የ CSS rule። ይህም ማለት ያው main header ኡን ያው relative እንዲሆን አድርገን position ኡን hamburger menu ን absolute እናደርገዋለን እና ከቀኝ በኩልና ከላይ እንዲሆን እናደርጋለን። ከዛ በኋላ label ኡን display none hide እናደርገዋለን። ማለት label ኡ እንዳለን ተወና font ኡን ጨምረን label ኡ እንግዲህ hamburger menu ነው። Display none እንልና color ኡን ነጭ እናደርገዋለን። ግን input click የምናደርግበትን እንዲጠፋ እናደርገዋለን። ይሄኛው ማለት ነው። እና ይህንን save ባረገው እና ወደ icon ኣችን መተን ወደ 900 ስንጠጋ ነው የምናየው። ይህንን ያው እንግዲህ እንዲታይ የምናደርገው ያው ይህም ሁለቱም እንዳይታዩ አድርገናል። አሁን ሁለቱም አይታዩም፣ ግን ልክ 900 pixel ጋር ስንደርስ የኛው label ኡ hide የነበረው እንዳይታይ ያደረግነው እንዲታይ እናደርገዋለን። ስለዚህ ወደ ታች ሄደን አሁን ለዚህ ያው media query rule እንስጥ፣ CSS rule። እና እንግዲህ እዚህ ጋር መጥቼ ያው ከስር ማለት ነው የ media query rule ጨምራለሁ እና paste ነው የማደርገው። ይህን type አላደርግም እና ምን እንደሆነ explain እናደርጋለን። እንግዲህ መጀመሪያ የምንጀምረው ለ navigation ነው። ይህን ያህል ይህንን ኮፒ አድርገን ይህንን ከዚህኛው ከላይኛው ነው ኮፒ አድርጌ paste ያደረኩት እና አንዳንድ ለውጦች ነው ያከናወንነው። እና መጀመሪያ ያው container ኡ flex direction ኑ column እንዲሆን፣ padding ኡ፣ image ኡም ያው እንዲተልቅ አድርገነዋል በዚህ time። ከዛ በኋላ label ኡ የ main header label ኡ display block እንዲሆንና ያው ከስርና ከቀኝ በኩል ያው padding ኡ እንዲስተካከል አድርገናል። እና ወደ navigation ስንሄድ width ኡ ሙሉ ለሙሉ እንዲወስድ እና unordered list ኡ display ው እንዲጠፋ፣ ይሄ እንግዲህ ያለውን የነበረው ምንድን ነው style፣ anchor padding ኡ 0 እንዲሆን አድርገናል። እና toggle እዚህ ጋር ነው። Toggle ስናደርግ እዚህ ጋር ነው ለውጡ። Toggle ማለት ያው የጠራ ነው ይሄኛውን ID ነው። ይህ ID ሲነካ ወይም click ሲደረግ block display እንዲያሳየን፣ በፊት የነበረው navigation ኑ ካጠገብ ካጠገብ እንዲሆኑ ነበር። አሁን ግን block ነው የሚያሳየን። ይህም ማለት እነዚህ list ኦቹ፣ unordered list ኦቹ በሙሉ ከላይ ወደ ታች ሆነው ይከፈታሉ በሙሉ ማለት ነው። ከዛ በኋላ item ኦቹ ያው column ነው የሚይዙት፣ እያንዳንዱ item ኦቹ ማለት list ኦቹ ማለት ናቸው፣ የ navigation ኖቹ list። እና height ኣቸው እና width ኣቸውም 100% ሆኖ height ኡ ግን 60 pixel ብቻ እንዲሆን እያንዳንዱ ማለት ነው። እና ያው color ኣቸው ጠቆር እንዲል፣ item ኦቹ ያው padding እንዲኖራቸው እና text ኦቹ መሀል ላይ እንዲሆን እና ስንጠጋቸው ደግሞ ያው color ኡ ትንሽ light የሆነ green እንዲሆን፣ አንድ አይነት እንዳልሆነ እዚህ ጋር ጠቆር ያለ ነበር። አሁን ግን ትንሽ light ሆኗል። ስንጠጋው ልዩነት እንዲታይ ማለት ነው። ከዛ በኋላ ያው main header navigation icon ኑ anchor ወይም ያው ስንጠጋው የነበረው border እንዲታይ፣ border እንዲኖረው አድርገናል። ሁለቱም ነጭ ነው። Border ኡ ላይ space እንዲኖር ነው ያደረግነው። በፊት space ነበረ፣ space ኡ ይጠፋል እዚህ ጋር። እና save እናድርገውና እንየው። እዚህ ጋር መጥቼ አሁን ወደ 900 ብጠጋ ያው እንግዲህ ይመጣል። ይህን click ባደረገውና ባይ color ኡ እንደሚገለባበጥና ግን text ኦቹ የማይሰፉበት ምክንያት think ያ የሚሰራ አልመሰለኝም እና icon ኑ ደግሞ ሙሉ ለሙሉ space ይዟል እንደምናየው። ይሄ የ navigation ኑ style ነው። ሌሎቹ እንዳለ ናቸው እንዳለ ነው የሚሆኑት፣ ምንም ለውጥ የለም። ግን ያው ችግር ይፈጠራል። አሁንም ስንጠጋ እንደምናየው እነዚህ bottom navigation ኖች ችግር አላቸው። ይሄ ችግር አለው። ይሄ ችግር የለውም። ይሄ እነዚህ እናስተካክላቸው። ስለዚህ እነዚህ ለማስተካከል ያው ለ icon ኖቹ ያው እንግዲህ አዲስ style ሰጥተናል። እዚህ ጋር ይሄ እንዳለ ሆኖ flex wrap የሚለውን wrap እንዲያደርግ፣ ወደ ቦታ የማይበቃው ከሆነ ወደ next ገጽ እንዲሄድ አድርገነዋል። እና እዚህ ጋር መተን ብናይ አሁን እንደምናየው ልክ አልበቃ ሲለው ቦታ ወደ ታች ይሄዳል። አሁን እንደምናየው ለዚህ style መስጠት የሚያስፈልገን አይመስለኝም። ሚኒሊክ ገጽ ምንም ችግር አልተፈጠረም። ችግር የሚፈጠረው ልክ 700ን ሲያልፍ፣ 747ን ሲያልፍ ይህም ችግር ይፈጠርበታል። ስለዚህ እንደምናየው ልክ 750 ላይ ስንደርስ ችግር አለ። ስለዚህ ለዛ style እንጨምር እና ስለዚህ ያው እዚህ ጋር እንመጣና የአንድ media query style እንጨምር፣ ከ700 max ድረስ ይህንን style እንዲጠቀም ለእነዚህ ለተገለጹት style ኦች። ስለዚህ አሁን የምናደርገው ያው ችግሩ የተፈጠረ ያው የመካከለኛ ያለው text ላይ ነው። እንዳደረግነው height ኡን ቀንስ፣ height ኡ እንዳለ ትተን ነው። አንዳንዶቹ አንድ ናቸው፣ ምንም ለውጥ የለም። ኢሜጁ ግን 40% እንዲሆን ከዛ በኋላ title ኡም ያው እንዲስተካከል አድርገናል እና ይህን save አድርገነው ብናይ ልክ ከ700 እያነሰ ሲመጣ ያው ኢሜጁ አነሰ እንደምናየው። ጥሩም ባይሆን ለአሁን በቂ ነው። ግን ይሄኛው አልተስተካከለም። ይህንንም ለማስተካከል አንድ style እንሰጠዋለን እዚህ። ይህም ቀላል የሆነ style የሰጠ ነው። እዚህ ጋር አንድ fraction ብቻ፣ ሁለት grid የነበረውን አንድ grid ብቻ እንዲሆን አድርገነዋል። እና ይህን save ብናደርገውና ብናይ እዚህ ጋር መተን ያው እየቀነስን ልክ ከ700 ስናልፍ አንድ grid ይሆናል። ለአሁን በቂ ነው። መቼም ከ500 pixel በታች፣ ከ400 በታች የሚያልፍ የለም። ካለፈ ከዚህ በኋላ ያው 300 pixel ድረስ ስልካችን ስልክ ላይ በደንብ ይሰራል። እንደምናየው ሁሉም በደንብ ተስተካክሏል። ይህም እንደምናየው ጥሩ responsive የሆነ website ነው እና ይህንን ብናነሳው ይህን ይመስላል። እና ያው media query መጠቀም ያው ስንጠቀመው በሙከራ ብቻ ነው። በሙከራ ስለሆነ ብዙውን ጊዜ ቋሚ የሆነ የምንከተላቸው መንገዶች ስለሌሉ ያው በሙከራ ማስተካከል እንችላለን። እንግዲህ በመጨረሻ ደግሞ ያው የምንጨምረው ይህንን button ይሆናል። እዚህ ጋር እንደምናየው በቀኝ በኩል ከታች የሚታየው button እዚህ ጋር የሚጠቅመው ምንድን ነው? ገጻችን ወደ ታች፣ እንግዲህ እንደምታዩት ገጹ ረጅም ነው። እዚህ መተን scroll ወደ ላይ ወደ ታች ከማድረግ ወይም scroll button ኣችንን ከመጠቀም ቀጥታ ወደ ላይ መምጣት ከፈለግን ይህንን click አድርገን ነው ወደ ላይ መሄድ የምንችለው። ይህንን እንዴት እንደምጨምረን ቀላል ነው። ያው መጀመሪያ የምናደርገው ምንድን ነው?
HTML component ኦቹን እንጨምራለን። እና HTML ኡ ያው button ነው። Paste አድርገውና explain አድርገዋለሁ። የምንጨምረውም ያው body ው ከላይ ይሆናል። እዚህ ጋር እንደምናየው እንግዲህ የገጻችን body ይሄ ነው። ከዚህ በላይ paste አድርገዋለሁ። እንደምናየው ይሄ ነው። ይህ button class ስሙ ያው scroll up የሚለው፣ ከዛ በኋላ anchor tag አለው፣ ያው link ነው። ይህ link የሚወስደው ግዴታ ID መሆን አለበት። እስካሁን ድረስ የተጠቀምነው class ነው። ግዴታ ወደ top እንዲሄድልን ይህንን ID እንሰጠዋለን ነው። ይህንን class እንሰጠውና የሚሄድበትን ቦታ ስም እንሰጠዋለን። የ link ኡን ቦታ ወዴት ነው የሚሄደው የሚለው ያው hash ብለን top ብለን እንለዋለን። ግዴታ ነው ይህን ማድረግ። ከዛ በኋላ ምን አይነት icon እንደሚጠቀም እንደምናየው up arrow ነው የሚጠቀመው፣ እሱን ተጠቅመናል። እና ይህን save አድርጌው ብናየው እዚህ ጋር እንደምናየው ይህ ከላይ ያለው እሱ ነው። Button ኡ ይታየናል፣ icon ኑም አለ እና አይሰራም፣ ምክንያቱም ከገጹ ጋር አብሮ ነው የሚሽከረከረው። እና ከገጹ ጋር አብሮ እንዳይሽከረከር position ኑን እናስተካክለዋለን በ CSS absolute position በመጠቀም። ይህም ማለት absolute position ከሆነ ከ document tree ውስጥ ይወጣና ብቻውን ቁጭ ይላል ማለት ነው። እና ይህን ለማድረግ የምንጠቀመው ያው CSS ነው። Scroll up button የሚለውን class ስም ወስደን እዚህ ጋር የጋን ጨምረው ከላይ ጨምረው ከ root ቀጥለንና ከ clean ማድረጊያው ወይም reset ማድረጊያው rule አልፈን እዚህ ጋር ያው scroll ን እንጠራለን። Scroll dash up button ነው ስሙ፣ btn ነው። እዚህ ውስጥ ያው አንዳንድ rule ኦች እንጨምራለን። እና መጀመሪያ የምናደርገው ምንድን ነው? Position ይህን የሚያስተምረን እንደውም fixed እናደርገዋለን። Fixed position ይወስዳል። እና fixed position የሚወስድበት ምክንያቱ ምንድን ነው? ያው እኛ የመረጥነውን position እንድንሰጠው። Absolute ቢሆን በ body ው በ parent ኡ depend ይሆናል። ግን fixed ከሆነ በገጹ ነው የሚወሰነው። ስለዚህ fixed position እናደርገዋለን። የቀረው ያው ማስተካከያ ናቸው። እነዚህን copy paste አደርጋለሁ። ኮፒ አድርጌ paste ላድርገው እና እንደምናየው color ኡን ያው accent color ሰጥቼዋለሁ። Background color ኡ ቢጫ ነው የሚሆነው። Position fix ብለናል እና ከታችና ከቀኝ በኩል margin ሰጥተነዋል 30 pixel እዚህ ጋር እንደምናየው እነዚህ ሁለቱ። ከዛ የ box ኡን size 50 pixel በ50 pixel አድርገነዋል። ይህ ማለት button ኑ size ማለት ነው። ከዛ በኋላ z index ከሁሉም በላይ እንዲሆን ማለት ነው፣ screen ኑ ላይ እንዲሆን z index ኡን ያው ቁጥር ሰጥቼዋለሁ። 100 ማለት 50 ማለት ይቻላል፣ ወይም ሶስትም አራትም ማለት ይችላል። ይህም የሚወስነው በምንድን ነው? ከሁሉም የበለጠ ቁጥር በሰጠነው ቁጥር z index ኡ ከሁሉም በላይ እንዲሆን ያደርገዋል። Border ባዶ እንዲሆን የ button ኑ። ከዛ የ text ኡ color ወይም የ icon ኑ color ያው dark green እንዲሆን አድርገነዋል። እና ስንጠጋው pointer እንዲያሳየን፣ በ icon ስጠጋው፣ በዚች ስጠጋው pointer ነው የሚያሳየኝ። እና radius፣ border radius ሰጥቼዋለሁ ለ button ኑ 5 pixel፣ font ኡ ደግሞ ተለቅ እንዲል 18 pixel አድርገን text ኡን ደግሞ መሀል ላይ አድርገነዋል። Text ኡ icon ኑ ነው። ይህንን ካደረግን በኋላ save ብናደርገውና ብናየው ይህን ያሳየናል እንደምናየው። እና ይህንን ብነካው ወደ ላይ ነው የሚሄደው። ወደ ላይ የሚሄድበት ምክንያት ለምንድን ነው? HTML ኡ hash top የሚለውን tag ወስዷል። እና HTML ላይ hash top ወይም hash ን ተጠቅመን ስም ከሰጠነው ያ እንደ anchor ይጠቀመዋል። አንዳንዴ HTML ያ ID የት ነው ያለው ብሎ ፈልጎ ገጹን እዛ ID ጋር ቁጭ ያደርገዋል። እንግዲህ ገጹ የሚገኘው top ላይ ነው ያልኩት ይህን button ያልኩት እንግዲህ። እና hashtag top ማለት የ body ው top ላይ ይሄዳል። ይህም body ው ማለት እንደምናየው body ው ማለት ይሄኛው ነው። ስለዚህ ወስዶ ይህንን ገጽ ምን ያደርገዋል? ልክ ይህን click ስናደርግ ገጹ መጀመሪያው ላይ ያደርገዋል ማለት ነው። ያ ነው አንዱ ጥቅሙ። ከዛ በኋላ ያው እንግዲህ አሁን ያው scroll ስናደርግ ወይም ስንጠጋው እንደምናየው ስንጠጋው color ኡ አይቀየርም። ስንጠጋው እንዳለ ነው። ስንጠጋው መጠጋታችንን ለማወቅ ያው color ኡን opposite እናድርገው። የ icon ኑን ቢጫ አድርገን ይሄኛውን green ማድረግ እንችላለን። ስለዚህ ያንን እናድርግ። ያንን ለማድረግ ቀላል ነው። ያው CSS style ላይ ሄደን ከዚህ ስር መተን ይህንን ኮፒ ማድረግ እንችላለን። ኮፒ እናድርገውና ይሄን እዚህ ጋር paste እናድርገው ከእንደገና። ከዛ ይህን በሙሉ color ኡንና background እና color ኡን ነው የምንፈልገው። ስለዚህ ሌሎቹ እንዳሉ ይሆናሉ። እነዚህን እናንሳቸው፣ ይህንንም እናንሳው። ከዛ እዚህ ጋር hover የሚለውን option እንሰጠዋለን። እንዲሁም ለ icon ኑ dot scroll button ብለን hover የሚለው icon ኑንም ስንነካው button ኑንም ስንጠጋው color ኡ እንዲቀየር ወዴት opposite color ነው። ስለዚህ ይሄኛው accent የነበረውን main እንለዋለን፣ ይሄኛውን ደግሞ accent እንለዋለን። እና ይህንን save እናድርገው እና አሁን መጥቼ ብጠጋው እንደምናየው color ኡ opposite ሆኗል። Pointer ኡን እኔው እጅ ነው የሚያሳየን ስንጠጋው። ከዛ በኋላ ወደ ታች ወርጄ ወደ ላይ ብሄድ ይመለሳል ማለት ነው። እና ይህ ነው እንግዲህ አንዱ ጥቅሙ። የቀረው ምንድን ነው? ለምሳሌ አሁን color ኡን መቀየር ያስፈልጋል። እዚህ ጋር ለምሳሌ ስንጠጋው አይታየንም። ለምሳሌ ደግሞ inspect እናርግና ወደ ሞባይል ብንሄድ እንደምናየው አይታይም። የግድ ገጽ ሙሉውን መሄድ አለብን። ይህንን fix ማድረግ ቀላል ነው። የሞባይላችን height ኡን ማወቅ ያስፈልገናል። ይህንን ለማድረግ JavaScript መጠቀም አለብን።
እንዲሁም JavaScript ራሱ አንጠቀም በ CSS ም መስራት እንችላለን። ግን ይህንን ያው እንደ exercise ለእናንተ ተዋለሁ ማለት ነው። እና በተረፈ ያው ገጻችን ይህን ይመስላል ማለት ነው።